የእግዚአብሔር ሰላምና ደስታ ለእናንተ ይሁን። የጌታችን የኢየሱስ ክርስቶስ ደስታና ሰላም ለእናንተ ይሁን። የጌታችን የኢየሱስ ክርስቶስ ደስታና ሰላም ለእናንተ ይሁን። እሰይ፣ እግዚአብሔር ይመስገን። ሁል ጊዜ እንደምለው በጣም ደስ ብሎኛል። እጅግ በጣም፣ እጅግ በጣም ደስ ብሎኛል። እግዚአብሔር እንደገና ይሄንን privilege ስለሰጠኝ በእናንተ ጋር በእናንተ ፊት ቆሜ ስለዚህ ስለ ታላቅ አምላክ እንድናገር እግዚአብሔር እድል እለዋለሁ። ትልቅ privilege፣ ትልቅ privilege፣ ትልቅ privilege። በዚህ ቦታ ላይ ቆሜ እኔ አሸንዳ፣ እኔ ዕቃ ሆኜ እግዚአብሔርን represent አድርጌ ለእናንተ ለምርጡ ሕዝቦች ያለችኝን በእኔ ጸጋ ውስጥ የተቀመጠውን ለእናንተ እንዳካፍል ጌታ ይህንን እድል ስለሰጠኝ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። በእውነት በህይወቴ ውስጥ ከዚህ የበለጠ ሌላ privilege ምንም የለም። ትልቅ እድል ነው እግዚአብሔር የሰጠኝና እግዚአብሔር ይመስገን። እስቲ ተነስተን ከጎናችን ያለውን ወንድማችንን በእርግጠኛነት፣ በእርግጠኛነት መጀመሪያ ሰላም እንለውና ከዛ እግዚአብሔር ዛሬ ለእኔ መልካም ነገር አለው ብለን ሰላምታ እንለዋወጣለን። ከዛ በቀጥታ ወደ ጸሎት እንሄዳለን። ለእኔ መልካም ነገር አለው። ጠላት ይስማ፣ ለእኔ መልካም ነገር አለው። አዎ፣ መልካም ነገር አለው። እግዚአብሔር ይመስገን። እንዴት ደስ ይላል! ይህንን የእምነት ቃል ስንናገር እሱ በመሃላችን እንዳለ አምነን፣ እግዚአብሔር ለእኔ መልካም ነገር አለው። እንዳመናችሁት ነው የሚሆነው፣ እንዳላችሁት እንደ ቃላችሁ ነው የሚሆነው። እግዚአብሔር ይመስገን። ታምናችሁበታልና ይሆናል። እኔም ደግሞ ይሁንላችሁ ብያለሁ፣ ተስማምቻለሁ። እግዚአብሔር ይመስገን። እንጸልይ። ቁጭ ማለት እንችላለን። ራሶቻችንን ዝቅ አድርገን እንጸልያለን። እጅግ በጣም የተፈራህና የተከበርክ፣ የምትወደንና የምታፈቅረን፣ የእኛ ነገር የማይሆንልህ፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው የተከፈተ ነው ተብሎ እንደተጻፈ ዓይኖችህ ወደ እያንዳንዳችን ስለሆነ እግዚአብሔር ሆይ እጅግ በጣም አድርጌ አመሰግንሃለሁ። እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው ተብሎ እንደተጻፈ በውጫዊ ማንነታችንም በውስጣዊ ማንነታችንም ውስጥ ያለው ነገር ሁሉ በአንተ ዘንድ ግልጥ የሆነ፣ የትላንትናው ሕይወታችንን የምታውቅ፣ ከጥንት ከጠዋቱ የምታውቀን፣ ዛሬ ያለንበትን ሁኔታ በደንብ የምትረዳና የምታውቅ፣ የወደፊቱም የነገውን ደግሞ የምታውቅ፣ ሁል ጊዜ ግን ለእኛ መልካም፣ ሁል ጊዜ ግን ለእኛ መልካም የሆነ ሐሳብ ያለ፣ ከዛም የተነሳ መልካም ሐሳብህ ለወንድሞቼና ለእህቶቼ ለእኔም ለባሪያ የማይለወጥ ከመሆኑ የተነሳ በምሕረትና በቸርነትህ እግዚአብሔር ሆይ ጠብቀህን በእግሮችህ ስር በእንደዚህ አይነት ሁኔታ ተሰብስበን እንድናመልክህና እንድናመሰግንህ የተደረገልንን ነገር ሁሉ እያስተዋልን የኔ ጌታ እንድንሰግድልህ፣ እንድናጨበጭብልህ፣ በምንችለው በዜማ ቃል ለአንተ ምስጋና እንድናቀርብ ወንድሞቼና እህቶቼን እኔንም እግዚአብሔር ሆይ እነሆ ስለረዳህን በጌታ በኢየሱስ ክርስቶስ ስም እጅግ በጣም አድርጌ አመሰግንሃለሁ። ሁሉ በእርሱ ሆነ፣ ያለ እርሱ አንዳች እንኳን አልሆነም ተብሎ እንደተጻፈ የምናየው ነገር ሁሉ የሆነው ወደዚህ መገኘታችን፣ መንቀሳቀስ መቻላችን፣ መተንፈስ መቻላችን፣ የዘላለም አምላክ እግዚአብሔር ሆይ በሰላም በዚህ ቦታ ላይ መገኘታችን ጌታ ሆይ ከአንተ የተነሳ ስለሆነ ክብር፣ ምስጋና፣ ታላቅነት ሁሉ የኔ ጌታ ለአንተ ይሁን። የዘላለም አምላክ እግዚአብሔር ሆይ ሕዝብህን ሁል ጊዜ ስትሰበስበን በስምህ የተሰበሰብን ሕዝቦች ስለሆንን በአጋጣሚ አይደለም የተገናኘነው፣ ስለተፈላለግን አይደለም። ነገር ግን በቀራንዮ መስቀል ላይ የፈሰሰው የጌታችን የኢየሱስ ክርስቶስ ክቡር ደም እያንዳንዳችንን አንድ ስላደረገን፣ አንድ ቤተሰብ ስላደረገን፣ ልንገናኝ የማንችለውን፣ ልንቀባበል የማንችለውን እግዚአብሔር ሆይ የመስቀሉ ስራ አንድ ስላደረገን፣ በዚህ መሰብሰባችን የመስቀሉ ስራ ስለሆነ እግዚአብሔር ሆይ እጅግ በጣም አድርጌ አመሰግንሃለሁ። በስምህ በተሰበሰብንበት ቦታ ሁሉ እግዚአብሔር ሆይ ባርኮት አለ፣ ፈውስ አለ፣ መጽናናት አለ፣ መለወጥ አለ፣ መቀደስ አለ፣ እግዚአብሔር ሆይ መነሳት አለ። ስለዚህም ዛሬ በሕይወታችን ውስጥ ያንተ የሆነ ነገር ስለሚሆን አመሰግንሃለሁ። ጌታ ሆይ አንድ ነገር እለምንሃለሁ። አንተ ቅዱስ አምላክ ነህ።
ያንተ ነገር ሁል ጊዜ የሚያልፈው በተቀደሰ ሕይወት ውስጥ ነው። በተቀደሰ አእምሮ፣ በተቀደሰ ልብ፣ በተቀደሰ አንደበት። እዚህም ቆሜ የምናገርህ ያንተን ነገር ለማስተላለፍ የተቀደሰ ምላስ፣ የተቀደሰ አእምሮ፣ የተቀደሰ ልብ ካልያዝኩኝ እግዚአብሔር ሆይ አንተነት በእኔ ውስጥ ሊገለጥ እንደማይችል አውቃለሁ። የኔ ጌታ ከሁሉም በላይ እግዚአብሔር ሆይ በእኔ ሕይወት ውስጥ የምታየው ጌታ ሆይ አንተ ቅዱስ አምላክ ነህ። የቆምኩት አንተን represent አድርጌ ነው። አምላኬ ሆይ በእኔ ሕይወት ውስጥ አሁን አንተ የምታየው እግዚአብሔር አምላኬ ሆይ በአስተሳሰቤ ቢሆን በአንደበቴ ቢሆን እኔ በማላቀው ባልገባኝ ነገር እርኩሰት ነገር ብታይ እግዚአብሔር አንተ እንዳታልፍ የሚከለክልህ ነገር ቢኖር በጌታ በኢየሱስ ክርስቶስ ደም እግዚአብሔር ሆይ አንተ እንድታጥበኝ እማጸናለሁ። የልጁም የኢየሱስ ክርስቶስ ክቡር ደም ያነጻል ስለሚል እናዘዛለሁ። ማንኛውም አይነት ኃጢአት ይዤ በፊት ልቆም አልፈልግም። ጌታ ሆይ በኢየሱስ ክርስቶስ ደም ሕይወቴ የታጠበ፣ አንደበቴ የተቀደሰ፣ ዓይኔ የተቀደሰ፣ እጆቼ የተቀደሱ፣ እግሮቼ የተቀደሱ፣ ሁለንተናዬ ለአንተ ዓላማ የተቀደሰ ይሁን። እዚህ የቆምኩት ያንተን ሐሳብ ልናገር ነው። ምኞቴን ልናገር አይደለም፣ መሻቴን ልናገር አይደለም። አንተን ልገልጥ በዚህ ቦታ አለሁኝ። በኢየሱስ ክርስቶስ መልካም አሸንዳ እንድታደርገኝ እለምንሃለሁ። ዕቃ እንደሆንኩኝ አውቃለሁ። ነገር ግን የኃይሉ ታላቅነት ከኛ እንዳይደል ይህ መዝገብ በሸክላ ዕቃ ውስጥ አለን እንደሚል ዕቃ ሆኜ በዚህ ቦታ ላይ አለሁኝ። አንተ እለፍ እግዚአብሔር ሆይ። በወንድሞቼ በእህቶቼም ሕይወት ውስጥ የምታየው በደልና መተላለፍ የቆየ ቢሆን ትኩስ ቢሆን እግዚአብሔር በተለያየ አይነት ሁኔታ ከሰው ጋር ባለ relationship ቢሆን እግዚአብሔር አምላክ ሆይ መበዳደል ቢሆን ሐዘን፣ ቅሬታ ቢሆን እግዚአብሔር ሆይ አንተ የምታየው አንተ ኃጢአተኛን ትወዳለህ፣ ከኃጢአት ጋር ግን ፍጹም ህብረት የለህም። ኃጢአትን ትጸየፋለህ፣ ኃጢአትን አትወድም። እግዚአብሔር ሆይ ንጹሕ አምላክ ስለሆንክ በእኛና በአንተ መካከል እግዚአብሔር አምላክ ሆይ ያንተ ነገር እንዳይደርሰን እኔም የማገለግለው ያንተ ነገር ወደ ሕዝብህ እንዲደርስ ስለሆነ የኔ ጌታ በሕዝብ ውስጥ አሁን የምታየው እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተ ነው እንደሚል የደበቅነው ነገር እግዚአብሔር እርም የሆነ ነገር የዘላለም አምላክ እግዚአብሔር ሆይ እኔም ቆሜ መናገር አልችልም እርም በሆነ ነገር ውስጥ። ነገር ግን እለምንሃለሁ በኢየሱስ ክርስቶስ ደም በደላችን ኃጢአታችን ሁሉ የታጠበ ይሁን። ልባችን በኢየሱስ ክርስቶስ ደም የታጠበ ይሁን። አእምሯችን በኢየሱስ ክርስቶስ ደም የታጠበ ይሁን። እግዚአብሔር አምላክ አንደበታችን በኢየሱስ ክርስቶስ ደም የታጠበ ይሁን። ዘላለም አምላክ እግዚአብሔር ሆይ ስፍራው ላንተ የተቀደሰ ይሁን። ሕይወታችን ላንተ የተቀደሰ ይሁን። አእምሯችን ላንተ የተቀደሰ ይሁን። ጌታ ሆይ ጸልያለሁኝ። አንተ መልካም ዓላማ ዛሬ ለሕዝብህ አለ። ይሄንን ቀን ስትሰጠን በእድሜያችን ላይ ስትጨምርልን መልካም ነገሮችን ይዞ ነው ይሄ ቀን የመጣው። ምክንያቱም ቃልህ እንደሚል ይቺ ቀን እግዚአብሔር የሰራት ቀን ናት፣ በዚች ቀን ደስ ይበለን እንደሚል ደስ የሚያሰኝ ነገር ይዛ ነው ወደ እያንዳንዳችን ሕይወት የመጣችው። እግዚአብሔር ሆይ ያንተ የሆነው ነገር ወደኛ እንዳይደርስ፣ ያንተ የሆነ ነገር እንዳይነካን፣ ያንተ የሆነ ነገር እንዳያገኘን አንተ መልካም ነገር እንደምታስብልን ያንተን መልካም ደግሞ የሚጻረር ኃይል አለ። በውስጥ የሚቃወመን በውጭም የሚቃወመን በአስተሳሰባችን ላይ የተለያየ አይነት ነገርን በማምጣት ከአንተ ጋር እንዳንገናኝ ቃልህን divert የሚያደርግ የዘላለም አምላክ እግዚአብሔር ሆይ ማንኛውም አይነት የማይታይ invisible የሆነ ይህንን የሰይጣን አሰራር invisible በሆነው በክርስቶስ ኢየሱስ ስም እንዋጋዋለን። እግዚአብሔር invisible በሆነው በዚህ እግዚአብሔር መንፈሳዊ መሳሪያ እንዋጋዋለን። በኢየሱስ ስም የወደቀ ይሁን። ማንኛውም አይነት ተግዳሮት በኢየሱስ ስም የወደቀ ይሁን። አእምሯችንን የሚሰርቅ፣ ልባችንን የሚሰርቅ፣ የሚያስፈራራ፣ የሚያስደነግጥ ማንኛውም አይነት የጨለማ ኃይል ስራ አውቃለሁኝ እናንተ በዚህ ስፍራ እንዳላችሁ የእግዚአብሔር ስራ እንዳይገለጽ፣ የእግዚአብሔር ዓላማ እንዳይገለጥ፣ የእግዚአብሔር እውነት እንዳይገለጽ የሚጻረር ኃይል አለ። በኢየሱስ ስም የወደቀ ይሁን። በእኔ ውስጥ ያለው በዓለም ካለው ይበልጣል። በወደደኝ በመረጠኝ ከእርሱ በአሸናፊዎች ይበልጣሉ። በአንተ ውስጥ ካለው በእኔ ውስጥ ያለው ይበልጣል። በአንተ ውስጥ ካለው አቅም በእኔ ውስጥ ያለው አቅም ይበልጣል። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የተረገጠ ይሁን። በኢየሱስ ስም የተረገጠ ይሁን። ማንኛውም አይነት ጫና በኢየሱስ ስም ይነሳ። የሰይጣን ጫና በኢየሱስ ስም ይነሳ። የሰይጣን ትብታቦ በኢየሱስ ስም ይበጣጠስ። ማንኛውም አይነት ቀንበር በኢየሱስ ስም ይሰበር። የሚጎተተን ኃይል በኢየሱስ ስም ይቆረጥ። የሚያስጨንቀን በኢየሱስ ስም ከላይ ላያችን ይነሳ።
አይምሯችን የያዘ ኃይል በኢየሱስ ስም ይልቀቅ። ሰላማችንን የሚገዳደር ኃይል በኢየሱስ ስም ይመታ። በጭንቀት ሕይወታችንን የያዘ በኢየሱስ ስም ይወጋ። የፍርሃት መንፈስ በኢየሱስ ስም ከላይ ላያችን ይነሳ። ማንኛውም አይነት ተጽዕኖ፣ ተጽዕኖ በኢየሱስ ስም ይሰበር። ተጽዕኖ በኢየሱስ ስም ይሰበር። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ቦታ አንተ ክበር። በዚህ ቦታ እግዚአብሔር ይክበር። በዚህ ቦታ መንፈስ ቅዱስ ይክበር። በዚህ ቦታ ወልድ ይክበር። እግዚአብሔር ሆይ፣ ደካማ ዕቃ እንደሆንኩኝ አውቃለሁ። ከኔ ሕይወት ውስጥ እግዚአብሔር ፍጹም የሆነ ነገር አይጠበቅም። ልሳሳት እችላለሁ ባነጋገሬ፣ ልሳሳት እችላለሁ ባስተሳሰቤ። ከዚህም የተነሳ ሰውነት ሊታይብኝ ይችላል። እነዚህ ወንድሞቼና እህቶቼ በቀና ልብ ሊያደምጡኝ እንዲችሉ መንፈስ ቅዱስ አንተ አእምሯቸውን እንድትቆጣጠር እለምንሃለሁ። ቀና የሆነውን ነገር እንድታሳያቸው፣ መልካም የሆነውን ነገር እንድታሳያቸው፣ ያንተ የሆነውን ነገር እንድታሳያቸው፣ ማንኛውም ካንተ ውጭ ያለ ነገር የተከለከለ ይሁን። ወደ ጆሮአቸው አይግባ፣ ወደ አእምሯቸው አይግባ፣ ወደ ልባቸው አይግባ። ያንተ ነገር ብቻ እየዘለቀ ይግባ። የውዴ ቃል ከተራሮች እየተወረወረ ወደ እኔ ሲመጣ አየሁ እንደሚል ያንተ ቃል እየተወረወረ ወደ ልባቸው ይግባ። ሐሳብ እየተወረወረ ወደ ልባቸው ይግባ። ሰላም ለእናንተ ይሁን። በጌታ በኢየሱስ ስም ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም ነፃነት ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም መነሳት ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም መለወጥ ለእናንተ ይሁን። እግዚአብሔር ሆይ አመሰግንሃለሁ። ጸሎታችንን ስለሰማህ አመሰግንሃለሁ። ስለተቆጣጠርከኝ አመሰግንሃለሁ። መንፈስ ቅዱስ ሆይ፣ ያለ እኔ አንዳች ልታደርጉ አትችሉም እንደሚል አውጃለሁ ስላመንኩበት፣ አውጃለሁ ይህንን እውነት ስላመንኩበት። አንተ ካልረዳኸኝ ምንም ማድረግ አልችልም። አንተ ካላገዝከኝ ምንም ማድረግ አልችልም። ተዋናይ ልሆን እችላለሁ። አንተ ካላገዝከኝ ምንም ማድረግ አልችልም። ይህንን ቃል መግለጽ አልችልም። አምናለሁኝ መንፈስ ቅዱስ ሆይ አንተ ትረዳለህ፣ አንተ ታስችላለህ። ለደካማ ብርታትን የምትሰጥ ነህ። አልችልም ለሚል ብቃትን የምትሰጥ ነህ። በድካሜ ውስጥ ብቃትህ ይገለጽ። ባለመቻሌ ውስጥ መቻልህ ይገለጽ። ባለማወቄ ውስጥ ማወቅህ ይገለጽ። ጥበብ በሌለኝ ሁኔታ ጥበብህ ይገለጽ። ክብርና ምስጋና ሁሉ ለኢየሱስ ይሁን። አሜን። እግዚአብሔር ይመስገን። ባለፈው ለ2 ሳምንታት ያክል ያስተማርኩትን ትምህርት ነው የምቀጥለው። በአእምሯችሁ መታደስ ተለወጡ በሚል ርዕስ ነው እያስተማርክ የነበረው። በእርግጥ ያለፈውን ሳምንት ወንድሜ ወንዴ በዚህ ቦታ ላይ ጥሩ ትምህርት አስተምሮናል፣ ኢየሱስን እንድንመለከት። በጣም የያዝኩትን ዛሬ የመጨረሻውን ክፍሌን የሚያጠናክርልኝን ሀሳብ ስለሆነ ያካፈለን ወንዴን እግዚአብሔር ይባርከው። ስለዚህ የመነሻ ጥቅሴን አነብና ዛሬ ወደ ሶስተኛው ክፍሌ፣ ይሄ ዋናው ማጠቃለያዬ ነው። ምናልባት እነሷን ሁለቱን ትምህርቶች ብቻ ተምራችሁ ይህን ትምህርት ዛሬ ባላስተምር misunderstand ልታደርጉኝ ትችላላችሁ። ምክንያቱም ዋናው ነገር እዚህ ጋር ስለሆነ የቀረው እንዲሁ ክፍት ስለተውኩት ሰው ወደ ፈለገው አቅጣጫ ሊሄድበት ይችላል። ግን ወዳልኩበት ወደ ተነሳሁበት እንድትመጡ ስለምፈልግ ይሄ ቃል ይሄ ቀን ለእኔ በጣም ወሳኝ ነበረና በዚህ ጊዜ ወሱዬን እጅግ በጣም አድርጌ አመሰግናለሁ። ዛሬ እሱ ነበረ የሚያገለግለን የነበረው። ፍቃዱን ስለሰጠኝ ወሱ እጅግ በጣም አድርጌ አመሰግናለሁ። ትኩስ እንደሆነ ይህንን እድል ስላገኘው ማለት ነው። ስለዚህ ቀጥላለሁ በቀጥታ ወደ ትምህርቴ። ሮሜ 12:2 ላይ ምን ይላል የእግዚአብሔር ቃል? የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን አትምሰሉ ይላል ሐዋርያው ጳውሎስ። ራሱ ሐዋርያው ጳውሎስ እንደገና ደግሞ በኤፌሶን ምዕራፍ 4 ከቁጥር 20 እስከ 4፣ እነዚህ ሁለቱ እጅግ በጣም የታወቁ ክፍሎች ናቸው። አእምሮን በሚመለከት የሚናገሩ ክፍሎች ማለት ነው። እንደዚህ ይላል፣ እናንተ ግን ክርስቶስ እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ ይላል። ስለዚህ ሁለቱም የሚናገረው ነገር አእምሮ ስለሚባለው physical አእምሯችን እዚህ ጋር ስላለው ስለ እሱ ነው የሚናገረው። ስለዚህ ዛሬም ይህንን ሀሳብ እቀጥላለሁ። እግዚአብሔር የገረመኝ ነገር ምንድን ነው? እግዚአብሔርም ለዓላማው አእምሯችንን ይፈልገዋል። ሰይጣንም ለዓላማው አእምሯችንን ይፈልገዋል። ሰዎችም ለዓላማቸው፣ ለራሳቸው ዓላማ አእምሯችንን ይፈልጋሉ። እኛም ራሳችን ደግሞ ይሄንን አእምሯችንን ለራሳችን እንፈልገዋለን። ስለዚህ ካለፈው ሳምንት የጨረስኩት ምን ብዬ ነበረ? ሰይጣን የሔዋንን አእምሮ ፈልጎት ስለነበረ እንዴት ክፉ ሐሳብን በአእምሯ ውስጥ እንዳስገባባትና ያንን ሐሳብ አስተናግዳ እንዴት ውድቀት ውስጥ እንደገባች ነግሬያቸዋለሁ። ሰይጣን የሰውን አእምሮ እንዴት እንደሚጠቀም። በሁለተኛ ደረጃ ደግሞ የኤልያስን ሕይወት ነው የነገርኳችሁ። ኤልያስንም ደግሞ እንደዚሁ እንደምታስታውሱት ያንን ጀግና የእግዚአብሔር ባሪያና የእግዚአብሔር ሰው ኤልዛቤል የተባለችው ያቺ ሴት ምን አይነት ክፉ መንፈስ ወይንም ደግሞ ክፉ ሐሳብ በአእምሮው ላይ እንዳስገባችበትና ያ የሰማውን ሐሳብ ደግሞ በአእምሮ አስተናግዶ ኤልያስ እንዴት እንደፈራ፣ እንዴት እንደሸሸ፣ እንዴት እንደኮበለለ ከእግዚአብሔር ቃል ላይ ለመመልከት ሞክረናል። ሁለቱም የሰይጣን ሐሳብ ማለት ነው። በሶስተኛ ደረጃ ደግሞ የዮናስን ሕይወት ነው የተመለከትነው። ዮናስ ደግሞ በራሱ አስተሳሰብ የሄደ ሰው ነው። አእምሮውን ለራሱ አስተሳሰብ ያስገዛ ነበር። ለእነዚህ 120 ለሚያክሉ የነነዌ ሰዎች ሄዶ ከመናገር ይልቅ፣ የእነዚህን የ120 ሺህ የሚቆጠሩ ሰዎች ወደ እግዚአብሔር ከመመለስ ይልቅ የራሱን ክብር የፈለገ ሰው፣ ከዛም የተነሳ ደግሞ ኮብልሎ የሄደ ሰው እንደነበረ፣ ለስሙ ሲል ብቻ ተናግሬ ነነዌ ትገለበጣለች ብዬ ተናግሬ እነዚህ ሰዎች ግን በንስሐ እንደሚመለሱ ስላወቀ፣ የተናገረው ቃል እንደማይሆን ስለተረዳ ለክብሩ ሲል፣ ለራሱ አስተሳሰብ ሲል እንዴት ኮብልሎ እንደሄደና በምን አይነት ችግር ውስጥ እንዳለፈ እግዚአብሔርም እንዴት እንዳስተማረው ተመልክተናል። የሰው ደግሞ አስተሳሰብ አእምሮን እንዴት ራሳችን አእምሯችን እንዴት ለራሳችን ዓላማ እንደምንጠቀምበት። የመጨረሻውና አራተኛው ደግሞ ምንድን ነው ያየነው? እግዚአብሔር ራሱ በዚህ ቃል ላይ እንደተናገረው በአእምሯችሁ መታደስ ተለወጡ። ስለዚህ እግዚአብሔር ራሱ ደግሞ አእምሯችንን ለእሱ ሐሳብና ለእሱ ስራ እንደሚፈልገው ከነዚህ አራት ነገሮች ላይ ማየት እንችላለን። ስለዚህ አእምሯችን የእግዚአብሔር መሳሪያ እንዲሆን ነው እግዚአብሔር የሚፈልገው። በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 3 እስከ 4 በአእምሯችን ላይ ስለሚደረገው ጦርነት ልነግራችሁ እወዳለሁ። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። Mind ኣቸውን፣ ይህን ሐሳብ ነው mind ኣቸውን ማለት። የዚህ ዓለም ገዢ ሰይጣን እንኳን ወደ እግዚአብሔር ያልመጡትን ሰዎች ትልቁ የራሱን እውቀትና የራሱን አሰራር በአእምሯቸው ውስጥ በማስቀመጥ አእምሯቸውን በመጠቀም ነው ክርስቶስን የወንጌልን እውነት እንዳይሰሙ ያደረጋቸው፣ እንዳያውቁ ያደረጋቸው። ስለዚህ አእምሮን ሰይጣን ምን ያህል እንደሚጠቀምበት ለማሰብ ትችላላችሁ። በሁለተኛ ቆሮንቶስ ይሄኛው አሁን ያልኳችሁ ሰይጣን አእምሮን እንዴት እንደሚጠቀም ተመልከቱ። አእምሯቸውን አሳውሮታል። እንደገና ደግሞ ይሄንን ደግሞ አሁን የምነግራችሁን ክፍል ሐሳብ፣ የሰው ሐሳብ ደግሞ የሰውን አእምሮ እንዴት እንደሚቆጣጠረው ላሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ምን ይላል? የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ ይላል፣ ተመልከቱ። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስን ለመታዘዝ አእምሮን ሁሉ እንማርካለን። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳ፣ ምናልባት የኔ አስተሳሰብ በእግዚአብሔር እውቀት ላይ የሚነሳ በሰው ውስጥ የማደርገው ማለት ነው። ስለዚህ የሰው አስተሳሰብ ራሱ አእምሯችንን influence ሊያደርገው ይችላል። መጽሐፍ ቅዱስ ይህንን ነገር ያረጋግጥልናል። ስለዚህ ከነዚህ ሐሳቦች በመነሳት አእምሯችን ምን አይነት battlefield እንደሆነ ወይንም ደግሞ ትልቅ ጦርነት የሚካሄድበት ቦታ እንደሆነ፣ ትልቁ የሰይጣን target በእኔና በእናንተ ውስጥ ትልቁ target ኡ አእምሯችን እንደሆነ እንድታስቡ እፈልጋለሁ። ስለዚህ ባለፈው ሳምንት፣ ማነው፣ ባለፈው ሁለት ተከታታዮች ሳስተምር ያልነበራችሁ ሰዎች አጭር revise ከ2 ደቂቃ የማይፈጅ እናገራለሁ። በመጀመሪያው ያስተማርኩት በአእምሮ መታደስ ማለት ምን ማለት ነው? ሁለቱንም ክፍለ ጊዜያቶች ያስተማርኩት በአእምሮ መታደስ ማለት ምን ማለት ነው የሚል ነው። ዛሬ የማስተምረው እንዴት ወይንም በምንድን ነው አእምሯችን የሚታደሰው የሚለውና የአእምሮ መታደስ ውጤቱ ምንድን ነው?
አእምሯችን በሚታደስበት ጊዜ እኔና እናንተ የምናገኘው ነገር፣ የምናተርፈው ነገር ምንድን ነው የሚል ነው። በአእምሮ መታደስ ማለት እንደተናገርኩት አስተሳሰባችንን በእግዚአብሔር አስተሳሰብ መለወጥ ማለት ነው ብለናል። በአእምሮ መታደስ ማለት የእኛን አስተሳሰብ አስቀምጠን የእግዚአብሔርን አስተሳሰብ መያዝ መቻል ማለት ነው። ለምን ቢባል ኢሳይያስ 55 ከቁጥር 8 እስከ 9 ላይ ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ይሄ ቃል የሚያሳየን ነገር ምንድነው? የእኛና የእግዚአብሔር አስተሳሰብ ሰማይ ከምድር እንደሚርቅ የራቀ ነው። ስለዚህ ምናልባት የእኔ ሐሳብ ትክክለኛ ነው የምንል ሰዎች ካለን፣ እግዚአብሔር ወደዚህ ወደ አእምሮ መታደስ ያመጣን ሰዎች ካለን እግዚአብሔር ይመስገን። ሐሳባችን እንደ እግዚአብሔር የሆነልን ሰዎች ካለን ክብርና ምስጋና ሁሉ ለእግዚአብሔር ይሁን። ካልሆነ ግን መጽሐፍ ቅዱስ ምንድነው? ሐሳቤ እንደ ሐሳብ እርግጠኞች ናችሁ? እኔ እርግጠኛ አልነበርኩም። ይሄ ቃል challenge አድርጎኛል። ሐሳቤ በፍጹም እንደ እግዚአብሔር ሐሳብ አይደለም። በቃል ለእናንተ ልላችሁ እችላለሁ፣ ብዙ ራሴንም ላታልል እችላለሁ። ግን ዛሬ ላይ ቆም ብዬ በእግዚአብሔር ብርሃን ላይ ስመለከተው ሐሳቤ እንደ ሐሳቡ ስላልሆነ ሐሳቡን መፈለግ የግዴታ ሆኖብኛል ማለት ነው። አእምሮን በእግዚአብሔር አስተሳሰብ መለወጥ እንደሚቻል ከእግዚአብሔር ባሪያ ከሐዋርያው ጳውሎስ ሕይወት ተምረናል። ራሱ ሐዋርያው ጳውሎስ እነዚህን ሁለቱንም መልእክቶች የተናገረው በአእምሯችሁ መታደስ ተለወጡ ያለው ሐዋርያው ጳውሎስ ራሱ ነው። ራሱ ግን ሲናገር ምን አለ? አንደኛ ቆሮንቶስ 2:16 ላይ እኛ ግን የክርስቶስ ልብ አለን። ይሄንን የክርስቶስ ልብ የሚለውን የክርስቶስ አእምሮ አለን ነው የሚለው በእንግሊዘኛ። ስለዚህ ይቻላል፣ የማይቻል ነገር አይደለም። ሐዋርያው ጳውሎስ እኛም ብሎ እኛ ብሎ ነው የተናገረው፣ ከእሱ ጋር የነበሩትን አብረው የነበሩትን ጓደኞቹን ማለት ነው። ስለዚህ ዛሬ ደግሞ እኛም ብንል እኔና እናንተም ብንል ይቻላል። አእምሯችን ሊለወጥ ይችላል። የእናንተና የኔ አእምሮ የማመን ጉዳይ ነው። የእግዚአብሔር ቃል እውነት ስለሆነ ማመን ነው። ከማመን ነው ሁሉ ነገር የሚጀምረው። አይ ይሄ ነገር ለነ ጳውሎስ ብቻ ነው የሚሰራው፣ ይሄ ነገር ለተወሰኑ ሰዎች ነው የሚሰራው፣ ይሄ ነገር እውነት አይደለም፣ እንደው አእምሮዬን የክርስቶስን ሐሳብ ሊይዝ አይችልም የምንል ከሆነ እንደዛው እንዳልነው ነው የምንሆነው። ባለፈው ክፍሌ ውስጥ አስተምሬያለሁኝ። እንደምናስበው ስለሆነ የምንሆነው በእምነት መነሳት በጣም መልካም ነገር ነው። ከዛ በኋላ ያየነው ነገር ምንድን ነው? አድራጎታችንና ቃላችን የአስተሳሰባችን ውጤት እንደሆነ መጽሐፍ ቅዱሳችን ነግሮናል። በቃ የምናደርገው ማንኛውም አይነት አድራጎት ወይንም ደግሞ የምንናገረው ከአፋችን የሚወጣው ቃል በሙሉ ከዚህ ከአስተሳሰባችን የመነጨ እንደሆነ መጽሐፍ ቅዱስ ይናገራል። ከዚህ ማለት ከዚህ ከአእምሯችን የሚመነጭ ነው። ወይዘር መንፈስ ቅዱስም ይጠቀምበት ወይ የራሳችንን ነገር እናስተላልፍበት፣ ቅድም እንዳልኩት የሰይጣንን አስተሳሰብ እናስተናግድበት፣ ወይም ደግሞ የሰዎችን አስተሳሰብ እናስተናግድበት። ያንን የምናስበውን ነገር ነው ግን ተገልጦ በቃልም በአድራጎትም የሚታየው። ስለዚህ ሰው የሚኖረው የዛኑ ያክል ነው። ለዚህ ማረጋገጫው መጽሐፍ ቅዱሳችን ምን ይላል? በልቡ እንዳሰበ እንዲሁ ነው። ምሳሌ 23 ቁጥር 7 ላይ ሰው በዚህ በአእምሮ ውስጥ እንደሚያስበው እንደዛው ነው፣ ያ ያሰበው ነገር እውን ሆኖ ይገለጻል ይለናል። ስለዚህ የምናስበውን ነገር ማስተዋል በጣም እንደሚገባን ነው የምናየው። ህይወታችን እንዲለወጥ፣ ኑሯችን እንዲለወጥ፣ ግንኙነታችን እንዲለወጥ፣ ማንኛውም አይነት በህይወታችን ውስጥ እንዲለወጥ የምንፈልገው ነገር በሙሉ የሚጀምረው እግዚአብሔር አእምሯችንን በመለወጥ ነው። ምን ያህል አስፈላጊ እንደሆነ ሌላም ማረጋገጫ ላሳያችሁ እንደዛ እንደሆነ ጌታችን ኢየሱስ ክርስቶስ ራሱ የተናገረው ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ክፉ ዛፍ ሆኖ መልካም ፍሬ ሊያፈራ አይችልም። መልካምም ፍሬ ደግሞ ሆኖ ክፉ ፍሬ ሊያፈራ አይችልም አለ። ዛፍ ሁሉ ከፍሬው ይታወቃልና ከእሾህ በለስ አይለቅምም፣ ከአጣጥ ቁጥቋጦም ወይን አይቆርጥም። በልቡ ሞልቶ ከተረፈው አፍ ይናገራልና መልካም ሰው ከልቡ መልካም መዝገብ መልካምን ያወጣል፣ ክፉም ሰው ከልቡ መዝገብ ክፉን ያወጣል። አያችሁ የሚገለጠው ነገር እዚህ ላይ መጽሐፍ ቅዱስ በደንብ የሚያረጋግጥልን ነገር ምንድነው? በልባችን ውስጥ ያለው በአእምሯችን ውስጥ ያለው መልካም ነገር ከሆነ የሚወጣው መልካም ነገር ነው። ክፉ ነገር ደግሞ ከሆነ የሚወጣው ክፉ ነገር ነው። ስለዚህ እግዚአብሔር የሚለን ነገር ምንድነው? አእምሯችሁን በእኔ አስተሳሰብ ለውጡት የሚለው ምክንያቱ ለምንድን ነው? የሚገለጠው action ኣችን የሚሆን የሚወጣው word ኣችን መልካም ነገር እንዲሆን ስለሚፈልግ ነው። እንዳንጎዳ ስለሚፈልግ ነው። ስለዚህ የምናስበው አስተሳሰብ መምረጥና መወሰን የኛ ኃላፊነት ነው። በጣም የሚገርማችሁ ነው። የመንፈስ ቅዱስ ድርሻ አለ፣ የእግዚአብሔር ድርሻ አለ፣ የወልድ ድርሻ አለ።
የኛ ደግሞ ድርሻ አለ። የኛ ድርሻ አለ። መወሰን የኛ ድርሻ ነው። እግዚአብሔር የማንንም ሰው ፍቃድ አይጠመዝዝም። ስከተለውም ፈቅጄ ነው። ጌታ ኢየሱስ ክርስቶስ ተጽዕኖ አድርጎብኝ አይደለም። የመጀመሪያውን የደህንነት ውሳኔ ስወስን ፈቅጄ ወስኜ ነው። በየዋህነት ልቤን ከፍቼ እከተልሃለሁ፣ አመልክሃለሁኝ፣ እንደ ግል አዳኝ አድርጌ እቀበልሃለሁ ብዬ ምርጫዬን ሰጥቼ በምርጫዬ ውስጥ ከገባ በኋላ በምርጫዬ ውስጥና በፍቃዴ ውስጥ እየተጠቀመ ነው። አንዳንዴስ ያመፅኩትም ፈቃዴን ተጠቅሜ ነው። ወደ ኃጢአት ውስጥም ስገባ እግዚአብሔር ኃጢአት ውስጥ ግባ ብሎኝ አይደለም። ኃጢአት መጥፎ እንደሆነ ነግሮኛል። ግን ምርጫው እኔ እጅ ላይ ነው። ስለዚህ ለውጥ የምንፈልግ ከሆነ በሕይወታችን ውስጥ የእግዚአብሔር ፍቃድ በሕይወታችን ውስጥ እንዲከናወን ወይም ደግሞ በአእምሮ የእግዚአብሔርን አስተሳሰብ ልንወርስ የምንፈልግ ከሆነ መወሰን የግዴታ ነው። መወሰን የግዴታ ነው። ለነገ ብሎ ማሳደር አይገባም። መወሰን በጣም አስፈላጊ ነው። ለዚህም መጽሐፍ ቅዱስ ዘዳግም 19:30 ላይ ባለፈው የተናገርኳችሁ በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። አያችሁ፣ እግዚአብሔር እዚህ ጋር ሞትንና ሕይወትን እርግማንንና በረከትን በፊትህ አስቀምጫለሁ። መምረጥ ያንተ ፋንታ ነው። እኔ ግን የምልህ ምንን ምረጥ ነው ያለው? ሕይወትን ምረጥ። ስለዚህ ምንድን ነው እግዚአብሔር ያስቀመጠልን እዚህ ጋር? ምርጫን በእኛ እጅ ላይ ነው ያስቀመጠልን። ሕይወትን ለማግኘት እኛ ነን የምንወስነው። እግዚአብሔር ተዘጋጅቷል፣ አስቀምጦልናል። በረከትንም አስቀምጦልናል፣ እርግማንንም አስቀምጦልናል። እያንዳንዱ የአስተሳሰባችንን ውጤት ነው፣ የዘራነውን ነው የምናጭደው፣ በሌላም አባባል። ስለዚህ እግዚአብሔር ግን አንድና አንድ ነው። ሐሳቡ ሁል ጊዜ መልካም ነው፣ የማይለዋወጥ፣ ለዘላለም የማይለዋወጥ፣ በቃ የማይለዋወጥ ጽኑ የሆነ መልካምና መልካም ነው ለእኔና ለእናንተ። የእሱን መንገድ ብንመርጥ ያዋጣናል ማለት ነው። ስለዚህ አሁን ወደ ዛሬው ትምህርት ይገባለሁ። እንዴት ነው ወይም በምንድን ነው የምንለወጠው የሚለውን መጽሐፍ ቅዱሳችን በአእምሯችን መታደስ እንድንለወጥ ምን ማሰብ እንደሚገባን በሁለት ስፍራዎች ይናገራል። የሚገርመው ነገር ቅድም ምንድን ነው ያልኩት? በአእምሮ መታደስ ማለት አስተሳሰባችንን በእግዚአብሔር አስተሳሰብ መለወጥ ነው ብለናል። ራሱ ደግሞ መጽሐፍ ቅዱስ አስተሳሰባችን ከተለወጠ ሕይወታችን እንደሚለወጥ ስለሚያውቅ ራሱ የእግዚአብሔር ቃል አስቡ ያለንን ቃል ላንብብላችሁ። በቆላስይስ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። ተመልከቱ፣ በላይ ያለውን እሹ፣ በላይ ያለውን አስቡ ይላል እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር በክርስቶስ ኢየሱስ ተሰውሯልና። You see፣ እግዚአብሔር እዚህ ጋር አስቡ፣ ምክንያቱም እንድንሆን የሚፈልገው ነገር አለ። ያ የምናስበው ነገር የሚፈጥረው ነገር እንዳለ እግዚአብሔር ያውቃል። ስለዚህ ይሄ ደግሞ አስቡ የሚባለው ነገር የአንድ ጊዜ ጉዳይ አይደለም፣ የአንድ ሳምንት ጉዳይ አይደለም። ይሄ ነገር ሁል ጊዜ continuous የሆነ ነገር ነው፣ የሚቀጥል ነገር ነው። አስቡ ይላል። ከዚህ ውስጥ በጣም የሚያስደንቅ ነገር እናያለን። አንድ ሁለት ነገሮች ነው የተባሉት። በላይ ያለውን አስቡ የሚል ነው። ሁለተኛው ደግሞ በምድር ያለውን አይደለም ይላል። የዚህን ዓለም ጥበብና እውቀት ማለት ነው በምድር። ስለዚህ የመጀመሪያው በላይ ያለውን አስቡ ያለው ከክርስቶስ ጋር ከተነሳን በላይ ያለውን ማሰብ በክርስቶስ ያገኘነውን ድል ያስታውሰናል። ከክርስቶስ ጋር ተነስታችኋል የሚል ምን ማለት ነው? ክርስቶስ ሞቶ ነበረ። ክርስቶስ ስለ ኃጢአታችን ሞተ። ክርስቶስ ደግሞ ሞትን ድል አድርጎ በመንፈስ ቅዱስ ኃይል፣ በእግዚአብሔር ኃይል ብርታት ሞትን የሚያክል ትልቅ ነገር ድል አድርጎ መቃብሩን ፈንቅሎ ጌታ ኢየሱስ ክርስቶስ ተነሳ። የሚለን ነገር ምንድን ነው? እዚህ ጋር ከክርስቶስ ጋር እናንተም ተነስታችኋል። ስለዚህ ምንድን ነው ይሄንን ማሰብ፣ በላይ ያለውን ማሰብ የሚያሳየን ነገር ምንድን ነው? የትንሣኤውን ኃይል፣ የትንሣኤውን ድል፣ በጌታችን በኢየሱስ ክርስቶስ የመስቀል ስራ የተገኘውን ኃይል፣ ለዛውም ደግሞ እናንተም ደግሞ ተነስታችኋል ነው የሚለው። ምን ማለት ነው ይሄ? እኛም ራሳችን የትንሣኤው ኃይል በውስጣችን እንዳለ የሚያሳይ ነው። በኑሯችን፣ በህይወታችን፣ በትዳራችን፣ በአገልግሎታችን፣ በስራ ቦታ፣ በማንኛውም አይነት ቦታ ቢሆን ይሄንን ኃይል ልንለማመደው እንደምንችል እኛ ጋር እንዳለ የሚያሳይ ነው። ለዚህም ሮሜ 8:11 እንደዚህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። እግዚአብሔር ይመስገን። ይህንን ነው የሚያሳይ። በላይ ያለውን ማሰብ ማለት የክርስቶስ ኢየሱስን የትንሣኤውን ኃይል እንድንለማመደው፣ የትንሣኤውን ኃይል እንድናደርገው፣ በትንሣኤው ኃይል እንድንወጣ፣ በትንሣኤው ኃይል እንድንገባ፣ እግዚአብሔር ይህንን የኛ እንድናደርገው፣ በእኛ ህይወት ውስጥ ድርጊትና ወይንም person እንዲሆን፣ በእኛ ህይወት ውስጥ አካል እንዲኖረው ማለት ነው። አካል እንዲኖረው፣ ቃል ብቻ ሳይሆን አካል እንዲኖረው፣ አካል ሆኖ እንዲገለጥ ያደረገበት ነገር ምንድነው? ይሄንን አስቡ። ምክንያቱም powerful ነው። ብዙ ነገሮች አየን። ሰው ያንን የሚያስበውን የትንሣኤውን ኃይል የሚያስብ ሰው፣ የትንሣኤውን ኃይል ሁል ጊዜ meditate የሚያደርግ ሰው፣ በትንሣኤው ኃይል ውስጥ በሚያስበው ነገር እግዚአብሔር በዛ ሰው ህይወት ውስጥ የሚገልጸው ኃይል፣ የሚያሳየው ኃይል አለ ማለት ነው። ስለዚህ በላይ ያለውን አስቡ የሚለው አንደኛ የሚያሳየው ነገር ምንድነው? የትንሣኤውን ድል ነው። ሁለተኛ በላይ ያለውን ማሰብ ከክርስቶስ ጋር መሰወራችንና ከክርስቶስ ምንም ሊለየን እንደማይችል የሚያሳይ ነው። ምክንያቱም ምን ይላል? ሕይወታችሁ በእግዚአብሔር ዘንድ ከክርስቶስ ጋር ተሰውሯል ይላል። ሕይወታችን በክርስቶስ ውስጥ በእግዚአብሔር ከክርስቶስ ጋር ተሰውሯል። ስለዚህ ምን ማለት ነው? እኛ ያለነው በክርስቶስ ኢየሱስ ውስጥ ነን ማለት ነው። ስለዚህ በላይ ያለውን በምናስበው ጊዜ አንተ የተሰወርክ ነህ፣ አንቺ የተሰወርሽ ነሽ፣ እኔ የተሰወርኩኝ ነኝ። በማ? በእግዚአብሔር። ስለዚህ ያንን በምናስብበት ጊዜ አካል ሆኖ በሕይወታችን ውስጥ የሚፈጠረው ማንም ከክርስቶስ ኢየሱስ ሊለየን እንደማይችል እዚህ ውስጥ የሚወለድ ነገር አለ። ምን ብያለሁ ባለፈው? የምናስበውን ነገር እንጸንሰዋለን፣ የጸነስነውን ነገር ደግሞ እንወልደዋለን። ስለዚህ ይሄንን እውነት ስንጸንሰው፣ ይሄንን ህይወት ደግሞ ከጸነሰ በኋላ ስንንከባከበው፣ ከዛ በኋላ እንወልደዋለን። የምንወልደው የትንሣኤውን ኃይል ነው። የምንወልደው የዘላለምን ጥበቃ፣ የእግዚአብሔርን ጥበቃ ነው። ከዛ በኋላ በውስጣችን የሚሰማ ምንድን ነው? ሰላም ነው። የሚሰማ ምንድን ነው? ትግሄት ነው። የሚሰማ ምንድን ነው? ተሸናፊነት አይደለም፣ አሸናፊነት ነው። ስለዚህ በላይ ያለውን አስቡ የሚለው ሁለተኛው ይሄ ነው። እንደዚህ ይላል። ይሄንን የሚያረጋግጥ ቃል ሮሜ 8 ከ38 እስከ 39፣ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ ይላል። እግዚአብሔር ይመስገን። ማንም ከክርስቶስ ኢየሱስ ሊለየን የሚችል የለም። አሁን ብዙ ጊዜ አእምሯችን እንደዛ ስላላሰበ፣ እምነት ስላልተወለደ በህይወታችን ውስጥ፣ እምነት ደግሞ አንዱ አብሮ ከዚህ ጋር የሚሄድ ነው። የሌለውን ነገር ጭብጥ የሚያደርግልን፣ የሌለውን ነገር አለ የምን ስንናገረው እንደዚህ እውነት ሆኖ የሚታየኝ አሁን እውነት ነው። የሚታየኝ በእግዚአብሔር ስም ነው የምነግራቸው እውነት ነው። የትንሣኤ ኃይል እንደሚሰራ፣ ማንም ከክርስቶስ ኢየሱስ ፍቅር ሊለየኝ እንደማይችል ይሄ ነው የሚታየኝ። ስሜቴን አይደለም የምነግራችሁ። ያመንኩት ግን ይህንን ቃል ነው። ስናገረውም የምር ነው የምናገረው፣ የምር ነው የምናገረው፣ የምር ነው የምናገረው። ምክንያቱም ሰይጣን የምር እንድንናገር አይፈልግም። ልፍስፍሶች እንድንሆን ነው የሚፈልገው። ማጠራጠር ነው የሚፈልገው ሰይጣን። አይ ይሄ ነገር አይሰራም፣ አይ ይሄ እኮ ዝም ብሎ እንደዚህ ማለት አይደለም። የእግዚአብሔር የትንሣኤው ቃል ይሰራል። እግዚአብሔር ይመስገን። ስለዚህ ከክርስቶስ ሊለየን የሚችል ማንም የለም። እግዚአብሔር ይመስገን። አትፍሩ። የሚያስፈራችሁ ነገር ቢኖር በህይወታችሁ ውስጥ፣ በስራችሁ ውስጥ፣ በትዳራችሁ፣ በልጆቻችሁ case፣ በየትኛውም አይነት አቅጣጫ ከእግዚአብሔር እጅ ሊያወጣን የሚችል የለም። እግዚአብሔር ካሰበልን ነገር፣ እግዚአብሔር ካቀደልን ነገር፣ እግዚአብሔር ምንድን ነው ይሁን ያለ ትሆናላችሁ ያለንን እንሆናለን፣ አትሆኑም ያለንን አንሆንም፣ ትደርስበታላችሁ ያሉንን እንደርስበታለን። የዳዊት ቁልፍ በእጁ ላይ ያለ፣ እርሱ የዘጋው ማንም አይከፍትም፣ እሱ የዘጋው ማንም አይከፍትም። ስለዚህ ከእርሱ ሊለየን የሚችል ማንም ነገር እንደሌለ ያሳየናል። ሶስተኛው በላይ ያለውን አስቡ የሚለው ሌላም እንደዚህ ሮሜ 8:30 ማጠናከሪያ የእግዚአብሔርን ቃል ብነግራችሁ ሮሜ 8:30 እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ብዙ ነገሮች የሚቃወም፣ በሽታ የሚቃወመን፣ ሁኔታዎች የሚቃወመን፣ ችግር የሚቃወመን፣ የተለያዩ ነገሮች የሚፈትኑን ለምንድን ነው? እኛ ከእግዚአብሔር ጋር አይደለንም። እኛ ከእግዚአብሔር ጋር አይደለንም። እግዚአብሔር ግን ሁል ጊዜ ከኛ ጋር ነው። እግዚአብሔር ይመስገን። እኛ ነው ከእግዚአብሔር ጋር ያልሆንነው። እምነት እናጣለን። ስለዚህ እንሸነፋለን። እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ። እግዚአብሔር ሁል ጊዜ ከኛ ጋር ነው። ባሪያዬ ያዕቆብ ሆይ ተቤዥቼሃለሁና አትፍራ። በውሃ ውስጥ ባለፍህ ጊዜ ውሃው አያሰምጥህም። በእሳት ውስጥ ባለፍህ ጊዜ ነበልባሉ አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር ካንተ ጋር ነኝ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል?
ሰይጣን ነው፣ ዓለም ነው፣ እግዚአብሔርን የሚያሸንፍ የለም። እግዚአብሔር አሸናፊ ጌታ ነው። ሁሉንም ያሸንፋል፣ ሁሉንም ይረታል። እግዚአብሔርን የሚረታ ማንም የለም። የሚታመኑበትን ደግሞ እግዚአብሔር ያውቃል። ስንታመንበት እነሆ በጽዮን የተከበረና የተመረጠ የማዕዘን ራስ ድንጋይን አኖራለሁ፣ በእርሱ የሚታመኑ ለዘላለም አያፍርም ይላል። የሚታመኑበት አያፍሩም። እግዚአብሔር ይመስገን። እንደሚጠብቀን ካወቅን አናፍርም። ወንድሞችና እህቶች፣ ተሸናፊ የሆነው እዚህ አይምሯችን አለመለወጡ ነው። ይህንን ነገር ልናምነው አልቻልንም። Meditate ማድረግ አልቻልንም። ስለዚህ ሁለተኛው ነገር ይህንን ነው፣ በላይ ያለውን ማሰብ። ሶስተኛው ነገር በላይ ያለውን ማሰብና መሻት የሚገባን በመጨረሻ የምንሄደው ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በሰማይ ስለሆነ እርሱ ባለበት በላይ ያለውን አስቡ። የመጨረሻ destiny ያችን፣ የኔና የእናንተ destiny ሌላ አገር አይደለም፣ ሌላ ቦታ አይደለም፣ ሌላ ሌላ ነገር አይደለም። በጣም በዚህ ምድር ላይ አሉ የምንላቸው አሪፍ ቦታዎች አይደሉም። Destiny ያችን እሱ ክርስቶስ ባለበት በሰማይ ነው። ምናልባት ስለዚች ስለ ሰማይ ምናልባት ዮሐንስ ራእይን ብናነብ ያቺ የተስፋይቱ ምድር ቅድስቲቱ ኢየሩሳሌም በደንብ አድርጎ እንደው ተቀምጦልናል። ከተማዋ ምን እንደምትመስል፣ በምን እንደተሰራች፣ ምን አይነት የምታስጎመጅ ከተማ እንደሆነ እሱን ሄዶ ማየት ይቻላል። ግን ዋናው በላይ ያለውን ማሰብ የሚረዳን ነገር ምንድነው? እኔና እናንተ destiny አለን። የዘላለም እረፍት፣ ሐዘንና ስቃይ የሌለበት፣ መከራ የሌለበት፣ ተስፋ መቁረጥ የሌለበት፣ መውደቅ የሌለበት እንደዛ አይነት destiny የተዘጋጀልን ሰዎች ነን። ስለዚህ የሚታየን ይሄ እየሆነ ይሄዳል። ይሄንን እያሰብን ስንሄድ አሃ እኔ እኮ destiny ያለኝ ሰው ነኝ። ይሄ ምድራዊ ያለው ነገር ቀላል ይሆንብናል፣ በጣም ቀላል ይሆንብናል። ይሄንን ግን የአንድ ጊዜ ውጤት አይደለም። ስለ behavior ባለፈው ስናገር በአንድ ጊዜ build አናደርግም። ይሄንን አስተሳሰብ ጠዋትና ማታ ልንጫወተው፣ ጠዋትና ማታ በእግዚአብሔር ፊት ሆነን ልናስበው ይገባል። ለዚህም ማረጋገጫ የሚሆነን ራሱ ጌታችን ኢየሱስ ክርስቶስ እንደዚህ አለ። ዮሐንስ 14 ከ1 እስከ 3 ላይ ምን አለ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። ጌታችን ኢየሱስ ክርስቶስ ዳግም በክብር ይመለሳል። ዳግም በክብር በሚመለስበት ጊዜ እኔ ደግሞ እናንተን ወስዳችኋለሁ። ወዴት ነው የሚወስደን? እሱ በሚኖርባት በሰማይ። በሰማይ ልንኖር የተጠራን ሰዎች ነን። እንዴት አትበሉኝ። በቃ ባለፈው ይህንን ነገር ተነግሬያለሁ። እንዴት አድርገን እንደምንሄድ አላውቅም፣ ግን ከቅጽበት ዓይን ነው ተመጥቀን የምንሄደው እና በእንደዛ አይነት አነሳሳችን ራሱ ያን ጊዜ ነው gravitational force የማይዘን። By the way የ gravitation law አይሰራም ያን ጊዜ፣ አይሰራም ያን ጊዜ። ምክንያቱም ተመጥቀው ይሄዳሉ ነው የሚለው። እግዚአብሔር ይመስገን በሰማይ ክርስቶስን የምንገናኝበት ቦታ። ስለዚህ እዛ ቦታ ላይ አካሄዳችን ራሱ የሚያስደንቅ ቦታው አይደለም፣ አካሄዳችን የሚያስደንቅ። ሰው እኮ በጣም አሪፍ የሆነ ምንድን ነው አሪፍ የሚባል ቦይንግ ሲመጣ በዚህ አውሮፕላን ሄድኩኝ፣ በዚህ ጀት ሄድኩኝ፣ በዚህ መኪና እንደዚህ ሄድኩኝ ይባላል። ይሄ እኮ እጅግ በጣም አስደናቂ በሆነ በሰዓት እኔ እንጃ በምን ያህል ኪሎ ሜትር per hour እንደሚበር አላውቅም። ምን አይነት እንደሆነ አላውቅም። እነዚህ መንኮራኩሮች አሉ ወደ ህዋ የሚሄዱ፣ በጣም ከፍተኛ ፍጥነት ነው ያላቸው። ነገር ግን ይሄ ከዛም የባሰ የባሰ ነው። እልም ብሎ በቃ አድርጎ የሚወስደን እየተደነቅን ነው የምንሄደው። እግዚአብሔር ይመስገን። እንኳን ቦታው ይቅርና አካሄዱ የሚያስደንቅ ነው። እናስበው ካለ፣ እንጨዋወት ካለ። ስለዚህ እግዚአብሔር ይመስገን በላይ ያለውን ማሰብ ይህንን ያሳያል። ሁለተኛው ነገር በምድር ያለውን አይደለም ወይ በምድር ያለውን አታስቡ ያለበት የምድር እውቀትና የምድር ጥበብ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 3 ከ18 እስከ 20፣ ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ጥበብ ቢያስፈልግ የእግዚአብሔር ጥበብ በቂ ነው። ጥበብ ቢያስፈልግ የእግዚአብሔር ጥበብ በቂ ነው። ለምን በሉኝ፣ የምድር ጥበብ አለ። የምድርን ጥበብ የምትውጠው የእግዚአብሔር ጥበብ ናት። ጥበብ በጥበብ ነው የምትታየው። የሚገርማችሁ ነገር በብርሃንህ ብርሃንን አየች የምንለው ጥበብ ሁሉ ባለቤቱና ምንጩ እግዚአብሔር ነው። የጥበብ ሁሉ ምንጭ፣ የጥበብ ሁሉ ፈጣሪ እግዚአብሔር ነው። ግን ጥበብን የምናውቀው በጥበብ ነው። በሰማያዊ ጥበብ ጥበብን እናያታለን። ነገር ግን ምድራዊውን ጥበብ ብቻ ይዞ እውነተኛ የሆነ ጥበብ ሊያገኝ አይችልም ሰው። እኔና እናንተ ግን የተሰጠን እድል በጥበብ ጥበብን እንድናይ ነው። በክርስቶስ ኢየሱስ ጥበብ፣ በክርስቶስ ኢየሱስ ባለው ጥበብ ውስጥ የፍጥረትን ጥበብ ሁሉ እናያለን።
በቃ ማንኛውም አይነት ነገር ፈጣሪውና resource ኡ ባለቤቱ እግዚአብሔር ስለሆነ ማንኛውም ነገር ዋና ዋናው ነገር ያለው እግዚአብሔር እጅ ነው። ባለፈው ስለ brain አስተማርኩ። ይሄንን የፈጠረው እግዚአብሔር ነው። እያንዳንዱ እዚህ ውስጥ ያለውን ነገር ሁሉ የፈጠረው እግዚአብሔር ነው። ምንጩ እግዚአብሔር ዘንድ ነው ያለው። ስለዚህ ይሄንን ለማየት የሚፈልግ ሰው መጀመሪያ የክርስቶስ ኢየሱስን የፍጥረት ኃይል መረዳት ያስፈልጋል። እሱን ጥበብ ሊያገኙ በጣም ምንድን ነው መጽሐፍ ቅዱስ ምን ይላል? እግዚአብሔር ሰማያትንና ዓለማትንና በዓለማት ውስጥ ያሉትን ሁሉ በጥበቡና በኃይሉ ፈጠረ ይላል። ሁሉ ነገር የተፈጠረው በሚያስደንቅ በሚያልፍ ጥበብ ነው። እግዚአብሔር ይመስገን። በሚያልቅ ጥበቡ እግዚአብሔር ይህንን ፈጥሮታል። ስለዚህ የዚህ ዓለም ጥበብ አንደነቅበት። እዚህ ክርስቶስ ኢየሱስ ያለው ጥበብ ይህንን የሚውጠው ነው። እግዚአብሔር ይመስገን። እሱ subset ነው ይሄ የዓለም ጥበብ። እሱም ቢሆን ከእግዚአብሔር ሁሉ የጥበብ ሁሉ ምንጩ እግዚአብሔር ነው። ግን የእግዚአብሔርን ጥበብ ብንይዝ ያስደንቃል። ሁለተኛ አስቡ የተባልነው ነገር አስቡ፣ አሁንም አስቡ ነው ያልኩት። እያስተዋላችሁ በላይ ያለውን አስቡ አልኩ። ሁለተኛው ደግሞ በፊልጵስዩስ ምዕራፍ ከቁጥር 8 እስከ 9 እንዲህ ይላል፣ በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትና የተቀበላችሁት የሰማችሁትም ያያችሁትም እነዚህን አድርጉ። የሰላምም አምላክ ይላል፣ የሰላምም አምላክ ከእናንተ ጋር ይሆናል። እነዚህን ነገሮች ሁሉ ስታስቡ ምን ብያለሁ? በመጀመሪያውና በሁለተኛው ክፍለ ጊዜ ውስጥ ሳስተምር ሰው የሚያስበውን ነገር ይሆናል። ስለዚህ እነዚህ ነገሮች የሚሆኑ በሕይወታችን ውስጥ የሚተገበሩ በሕይወታችን ውስጥ የሚገለጡ ናቸው። ምን ያህል አሰብናቸው? አንዱን ልጥቀላ እውነት እላለሁ። በሕይወቴ ውስጥ አሁን የማየው የምናገረው ነገር ሁሉ እውነተኛ ነው። ስለ ሰዎች speculate የማደርገው ነገር እውነተኛ ነው፣ ትክክለኛ ነገር ነው። ብዙ ጊዜ የራሳችን አስተሳሰብ አለን፣ የራሳችን speculation አለን፣ የራሳችን ግምት አለን። አንድ ነገር ሲፈጠር እንዲህ ስለሆነ ነው እንላለን። ሌላ ነገር ሲመጣ እንዲህ ነው እንላለን። እውነቱ ግን እኛ የምንለው ነው። እውነቱ ሰዎች የሚሉት ነው። እውነቱ ሚዲያ የሚለው ነው። እውነቱ የቱ ጋር ነው ያለው? መጽሐፍ ቅዱስ ግን እውነትን አስቡ የሚለው in line የሆነ ከእግዚአብሔር ቃል ጋር፣ በእግዚአብሔር ቃል የምናገረው ነገር ትክክል ነው፣ check አደርጋለሁ። አሁን ያየሁት የኔ አስተሳሰብ በእግዚአብሔር ካልተገራ በስተቀር አስተሳሰቤ ትክክለኛ አይደለም ብዬ የማምን ሰው ነኝ። በቃ ትክክለኛ ጻድቅ እግዚአብሔር ብቻ ነው። ስለዚህ እሱ ላይ መውደቅ ይሻለኛል። አማራጮቼን ወደዛ እያደረግኩኝ ነው። ምክንያቱም ሞክሬዋለሁኝ፣ አይቼዋለሁኝ፣ ትክክል ነኝ ነው የምለው፣ አካሄዴ ትክክል ነው የምለው፣ ግምቴ ትክክል ነው ነው የምለው፣ አስተሳሰቤ ትክክል ነው የምለው። ወይራስ ወደ እግዚአብሔር ስመጣ ትክክል አይደለም። ስለዚህ አሁን አመንኩኝ። የሚጠበቅብኝ ማመን ነው አለ። ጻድቅ በእምነት በሕይወት ይኖራል። ስለዚህ የሚጠበቅብኝ የእግዚአብሔር ቃል እውነተኛ ነው፣ ትክክለኛ። ስለዚህ በማደርገው ነገር አሁን እየረዳኝ ሲሄድ ማየት ጀመርኩ። አሁን ምንድነው ጳውሎስ ምን አለ? እኔ ደካማ ነኝ ስል እርሱ ብርቱ ነው በእኔ ህይወት ውስጥ። እኛ አንችልም ስንል እግዚአብሔር በእኛ ውስጥ ብርቱ ነው። እኛ አንችልም ስንል እግዚአብሔር በእኛ ውስጥ ይችላል። እኛ አንበቃም ስንል እግዚአብሔር በእኛ ውስጥ ይበቃል። እኛ አንደርስም ስንል እግዚአብሔር በእኛ ህይወት ውስጥ ይደርሳል። ስለዚህ ምንድን ነው የተረዳሁት ነገር ምንድን ነው? አልበቃም እላለሁ። ጽድቅ የምንናገረው ነገር ጽድቅ ነው። በእናንተ ነው፣ በእኔና በእናንተ ነው ጽድቅ የሚመዘነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ሲናገር እርሱ ይላል እውቀታችን፣ ጥበባችንና ጽድቃችን ነው። ጽድቅ በክርስቶስ ኢየሱስ ይመዘናል። ጽድቅ በእግዚአብሔር ቃል ይመዘናል። እንደዚህ ስለ ራሴ አሁን እናንተ እንደዚህ ሁኑ ማለት ለእኔ ትክክል አይደለም ነው የምለው። ስለ ራሴ ብናገር ይሻላል። ሁኑ ሁኑ አይደለም፣ ራሴን ነው ማየት ያለብኝ። ስለዚህ እኔ ጽድቅ ነው ብዬ የምለው ነገር ሁሉ ጽድቅ እንዳልሆነ በጊዜ ውስጥ እየተረዳሁ ጽድቅ ያለው እግዚአብሔር ዘንድ ነው። ምክንያቱም ጽድቅ ያለው በክርስቶስ ኢየሱስ ነው። ስለዚህ የእግዚአብሔር ቃል ምን ይላል? የማደርገው ነገር ትክክለኛ ነው። ጽድቅ ማለት ምንድን ነው? Upright የሆነ ትክክለኛ የሆነ ነገር ማለት። እግዚአብሔር የሚለው ነገር ሁሉ ትክክል ነው። እግዚአብሔር የሚለው ነገር ሁሉ ትክክል ነው። ሰዎች የሚሉት ሊሳሳት ይችላል። እኔ የምለው ሊሳሳት ይችላል። ሰይጣን ደግሞ አብዛኛውን ይዋሻል። እግዚአብሔር ግን እውነተኛ ነው። ስለዚህ እነዚህን ነገሮች ብናደርጋቸው አሁን ያልኳችሁ ነገሮች በማሰብ አስተሳሰቡ ከህይወታችን ውስጥ የሚወልደው ነገር አለ። ይህን ነገር ላስምርበት። አሁንም እግዚአብሔር ይሄ እነዚህን ነገሮች እውን የምናደርጋቸው ባህሪ የሚሆኑት በህይወታችን ውስጥ እነዚህን ነገሮች አስቧቸው ይሆናሉ። ስለዚህ ያላቋረጠ እዚህ ውስጥ የነገርኳችሁ ስምንት የሚያክሉ ነገሮች ናቸው። ብንመለከታቸው ምንድን ነው የሚለው? ደስ የሚለው የሰላምም አምላክ ከኛ ጋር ይሆናል። የሰላም አምላክ ከኛ ጋር ይሆናል። The other way በጣም የሚገርማችሁ ነገር ምንድን ነው? አእምሯችን እግዚአብሔር አስቡ ያለውን ነገር ማሰብ ካልቻለ ሌላ ነገር ማሰብ የግድ ነው። ይሄን ነው ያየሁት ነገር። አእምሯችንን በእግዚአብሔር ነገር ካልሞላ ነው፣ አእምሯችንን በእግዚአብሔር አስተሳሰብ ካልያዝ ነው፣ እግዚአብሔር በሚለን ነገር አእምሯችንን ካላሰመር ነው፣ ሌላ ነገር የራሳችንን አስተሳሰብ ይዘን መሄድ የግድ ነው። የሰዎችን አስተሳሰብ ማስተናገድ የግድ ነው። የሰይጣንንም አስተሳሰብ ሳናስበው ማስተናገድ የግድ ነው። ስለዚህ የሰይጣንም አያስፈልገንም፣ የሰውም አያስፈልገንም፣ የራሳችንም አያስፈልገንም። የክርስቶስን ግን እናስባለን። የተጠራ ነው። ይህንን የእኛ ሀሳቦች ያሳስታሉ፣ የእኛ ሀሳቦች ይጥላሉ፣ የእኛ ሀሳቦች ወደ ላይ አያወጡም። የእኛ ሀሳቦች በሙሉ እንሄዳለን፣ እንቆማለን። ለውጥ ያለው ህይወት አይደለም፣ ፍሬ ያለው ህይወት አይደለም። አንለመልምም፣ ስንወጣ አናየውም። ልክ ከቃዴስ ወደ ቃዴስ እንሄዳለን። አንድ ወቅት ወደ ላይ እንወጣለን፣ እንመለሳለን። የሰው ነገር አጭር ጊዜ ብቻ ነው የሚሄደው። የእግዚአብሔር ግን ዘላለማዊ ነው። ሃሌሉያ! እስክንሞት ድረስ፣ እስክንሞት ድረስ። ምን ይላል መጽሐፍ ቅዱስ? በእናንተ ውስጥ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይሄንን ተረድቻለሁና። ይጀምራል፣ እግዚአብሔር ያስጨርሳል። የጽድቅ መንገድ ይጀመራል፣ ያልቃል። ምክንያቱ ምንድነው? ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ደግሞ ለእርሱ ይሆናል። እግዚአብሔርን በእሱ እንጀምራለን፣ በእሱ እንጨርሳለን። ስለዚህ የተሰነካከልኩት፣ ሙሉ ልምላሜ የሌለው የሆነው የተሸናፊነት ህይወት የኖርኩት በግልጽ ነው የምናገረው። ምናልባት የሰው ውጫዊ ሁኔታ ነው የሚታየው፣ ግን እውነቱን እነግራችኋለሁ። የውስጡ በብዙ ተሸናፊነት ህይወት ስኖር ያለ። አሁን ግን ምንም option ኤን አንድ እያደረግኩት ነው። እግዚአብሔር ይመስገን። ኦፕሽኖቼ ብዙ ነበሩ። አሁን ግን option ኤ አንድ ነው፣ ኢየሱስ ነው። ኢየሱስ ነው። Option ኤ አንድ ነው፣ ኢየሱስ ነው። Option ኤ አንድ ነው፣ ኢየሱስ ነው። መንገዴን ባጠበብኩኝ ቁጥር የተሻለ ህይወት ማየት ጀመርኩ። ስለዚህ አሁንም ለምን ተሸነፍኩኝ ብትሉ መንገዳችን ነው ወሳኙ። የምትጠበጥቡ ሰዎች ትኖራላችሁ። ይሄንን I don't have any option፣ እሱ ብቻ ነው option ብላችሁ የምትሄዱ ሰዎች እዚህ ውስጥ ትኖራላችሁ። እንደምትለመልሙ ጥያቄ የለኝም፣ ቃሉ ስለሚደግፋችሁ። ስለዚህ እነዚህን ነገሮች ማሰብ ጥሩ ነው። ስለዚህ አይምሯችን በሌላ እንዳይሞላ ማለት ነው። ሌላው መጽሐፍ ቅዱስ የእኛን አስተሳሰብ በመተው የእግዚአብሔርን አስተሳሰብ የምንገነባበት መሳሪያን ይናገራል። አንደኛው ምንድነው? አይምሯችን የምናድስበት መሳሪያ ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል አይምሯችንን፣ የአስተሳሰባችንን እንደ እግዚአብሔር አስተሳሰብ የምናደርግበት መሳሪያ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 17 ምን ይላል? የእግዚአብሔር ሰው ፍጹምና፣ ተመልከቱ፣ የእግዚአብሔር ሰው ፍጹም እንዲሆን፣ perfect የሆነ ህይወት ሊኖር እንዲችል፣ perfect የሆነ ህይወት እንድንኖር እኔና እናንተ። እስቲ አሜን በሉኝ። ይሄንን ቃል አንዳንድ ጊዜ ሰይጣን ውሸት ያስመስልንብናል። ውሸት ከእግዚአብሔር እውነት ይልቅ ሌሎች ነገሮች perfect የሚያደርጉን ይመስለናል። ሌሎች የእኛ ልምምዶች፣ ሰዎች የሚሉት፣ ቴክኖሎጂ የሚለው፣ ሳይንስ የሚለው እሱ ይመስለናል። አንዳንድ ጊዜ እሱን እናምነዋለን። ነገር ግን ከእግዚአብሔር ቃል በላይ ምን አለ የሚበልጥ ነገር? ማናችንም እዚህ የምንፈልገው perfect መሆን ነው። የተጠራንበትም ለ perfection ነው። መጽሐፍ ቅዱስ ግን በዚህ ቦታ ላይ ግን የሚናገረው የእግዚአብሔር ቃል ምንድን ነው የሚለው? ፍጹም በጎ ስራ እንድንሰራ የሚያደርግ የተዘጋጀ ሰዎች እንሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርታችን፣ ለተግሣጽ፣ ልብንም ለማቅናት ተጽፏል። You see፣ ይሄ መጽሐፍ ደግሞ ምንድን ነው የሚለው መጽሐፍ ቅዱስ? የእግዚአብሔር መንፈስ ያለበት ነው የእግዚአብሔር ቃል። አያችሁ፣ ዮሐንስ ወንጌል ምዕራፍ 6 ውስጥ ጌታችን ኢየሱስ ክርስቶስ ሲናገር ይህ ቃል የምትሰሙት ቃል ሕይወትም ነው መንፈስም ነው አለ። ይሄ የእግዚአብሔር ቃል መንፈስ አለው። በመንፈስ ቅዱስ ኃይል ስንናገረው፣ በመንፈስ ቅዱስ ኃይል ስንረዳው ሕይወት አለው። ነገር ግን ከዚህ ሕይወት ውጭ ሆነን ስንናገረው ምንም ሊሆንብን ይችላል። ነገር ግን perfect የሚያደርግ ነው። በእምነት ስንቀበለው፣ እምነት ነው። ጻድቅ የሚኖረው በእምነት ነው። ማመቻመቻ አያስፈልገኝም። ስለዚህ አሁን ይሄ ቃል እውነት ነው ብዬ ሰግጄ ተቀብያለሁ። ስለዚህ እግዚአብሔር ይመስገን የእግዚአብሔር ቃል። ቆላስያስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ። ስለዚህ ይሄንን ቃል፣ የእግዚአብሔርን ቃል በየጊዜው በየጊዜው ለተለያዩ ነገሮች ብዙ sacrifice እናደርጋለን። በህይወታችን ውስጥ ለምንፈልጋቸው የተለያዩ ነገሮች በጣም ብዙ መስዋዕት እናደርጋለን። የተሳካልንም ሰዎች እንኖራለን። መስዋዕት አድርገን ደክመን ለፍተን ያገኘናቸው ብዙ ነገሮች ይኖራሉ። ይሄ ግን የዘላለም ይሄ የእግዚአብሔር ቃል በሙላት ይኑርባችሁ። ህይወትን የሚለውጥ፣ ኑሮን የሚለውጥ፣ ትዳርን የሚለውጥ፣ ኢኮኖሚን የሚለውጥ፣ የጨለማን ኃይል የሚመታ፣ ነፃ የሚያወጣ፣ የሚያሳርፍ፣ የሚያስደስት፣ ከፍ የሚያደርግ ከዚህ የበለጠ ምን አለ? ከዚህ የበለጠ ምን አለ? ማን ላይ ልናሳብብ ነው? ሰይጣንም ይሄንን ስለሚያውቅ በዚህ አስተሳሰብ ከተለወጥን የሚመጣውን ነገር ስለሚያውቅ ከእግዚአብሔር ቃል እኛን divert ማድረግ ነው። የእግዚአብሔርን ቃል አሜን ብሎ አሜንና ይሁን ነው ከማለት ይልቅ እንድንጠራጠረው ማድረግ። በቃ አለ አይደለ? ዝም ብሎ እንደ ተራ ቃል ማለት የእግዚአብሔር ቃል የዘላለም ቃል ነው። ሰማይና ምድር ያልፋሉ፣ ነገር ግን ቃሌ አያልፍም የተባለለት ነው። ስለዚህ ሁሉም ደግሞ የተፈጠረው በእርሱ ነው። ምንድን ነው የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ያለ እርሱ አንዳች እንኳን አልሆነም። ሁሉ የሆነው በቃሉ ነው። እግዚአብሔር ይመስገን። ስለዚህ ለእኛ የማንኛውም ነገር በተስፋው ቃል መጽሐፉ ውስጥ ስላለ ይህ የተስፋ ቃል ደግሞ ይሁንና አሜን ነው። ይሁንና አሜን ነው። አንደኛ ቆሮንቶስ ውስጥ ይናገራል። ይህ የተስፋ ቃል የተሰጠ ይሄ ቃል ይሄ መጽሐፍ ቅዱስ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላሉ የተባለለት ቃል የእናንተና የኔን ተስፋ የህይወታችንን፣ የኑሯችንን፣ የአገልግሎታችንን፣ የኢኮኖሚያችንን፣ የትዳራችንን የተለያየ አይነት ነገር መጥራት እንችላለን። የእሱ ሁሉ ተስፋ እዚህ ውስጥ ነው ያለው። ይሄ ደግሞ አሜንና ይሁን ነው። እግዚአብሔር ይመስገን። አሜንና ይሁን ነው። በዚህ አስተሳሰብ መሞላት ነው። ምክንያቱም ምን ይላል የእግዚአብሔር ቃል ሲናገር? የእግዚአብሔር ቃል ሲናገር ዘፍጥረት 28:15 ላይ የነገርኩህን ሁሉ እስካደርግልህ ድረስ አልጥልህም አልተውህምና። አያችሁ፣ ያዕቆብ እንደዚህ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አልጥልህም። እግዚአብሔር ለተስፋው ቃል የታመነ ነው። ስለዚህ ምን አልኩኝ? ይሄ የተስፋ ቃል እዚህ ውስጥ ያለው ከሚያልፍ ከሚያልፍ እግዚአብሔር ለእኔ ያለውን ሁሉ ያደርገዋል። እዚህ ውስጥ ነው ተስፋችን ያለው፣ ሌላ ቦታ የለም። ተስፋችን መጽሐፍ ቅዱስ ውስጥ ነው ያለው። የሚሆን ነው። እግዚአብሔር ይመስገን። ምንድን ነው የተስፋውን ቃል የሰጠው ምንድን ነው ነው የሚለው? የተስፋውን ቃል የሰጠው ምንድን ነው? ስለዚህ ለአንተ የሰጠውን ተስፋ ሁሉን ነገርህን የያዘ ነው። ነፍስህንም፣ ስሜትህንም፣ እውቀትህንም ሁሉ ነገራችን ሙሉውን ሙሉውን ማንነታችን የያዘ ነው። ሃሌሉያ! አንዷን ብቻ አይደለም፣ ነፍስ ላይ ብቻ አይደለም፣ መንፈስ ላይ ብቻ ያተኮራል። ሁሉ ሙሉ እስቲ በሉኝ እባካችሁ። ሙሉ ህይወቴን፣ ሙሉ ህይወቴን፣ ሙሉ ህይወቴን የያዘ ተስፋ ነው። ስለዚህ እግዚአብሔር ተስፋው ደግሞ አሜንና ይሁን ነው። የሚጠብቀው ማንን ነው? የተስፋው ቃል የሚጠብቀው ማንን ነው? እናንተንና እኔን ነው። እኔና እናንተንን ያልወሰንነው፣ አላመንነውም፣ አልተቀበልነውም። ምን ምክንያት እንፍጠር? መወሰን ነው። ዛሬ የሚያስፈልገን መመለስ ነው የሚያስፈልገን። ያንን ይመስላል። ሰቆቃ ኤርምያስ 2:17 ላይ ምን ይላል? እግዚአብሔር ያሰበውን አደረገ፣ በቀድሞ ዘመን ያዘዘውን ቃል ፈጸመ ይላል። እግዚአብሔር ያሰበውን ያቀደውን እግዚአብሔር አደረገ፣ በቀድሞ ዘመን ደግሞ ያዘዘውን ፈጸመ። ስለዚህ ለእናንተ የተባለው በሙሉ ይፈጸማል። እግዚአብሔር ይመስገን። ሰይጣን እንዳይፈጸም የሚያደርግበት የሚመቸው መንገድ እኔና የእናንተና የኔን አለማመን። ትልቁ የሚጠቀምበት ሰይጣን ምንድን ነው ብትሉኝ አለማመናችን ነው። አለማመናችን። በተቻለው መጠን ሰይጣን የሚያደርገው ነገር ምንድን ነው? ማጠራጠር ነው። እኔና እናንተ ማጠራጠር ነው። የእግዚአብሔር ቃል ለፈውስ፣ የእግዚአብሔር ቃል ፈውስ ነው። ታውቃላችሁ? አሜን። እግዚአብሔር ይመስገን። ፈውስ ነው። የእግዚአብሔር ቃል ፈውስ ነው። ባለፈው እንኳን ተናግሬያቸዋለሁ። የእግዚአብሔርን ቃል ካመንነው ፈውስም ጭምር ነው። የስጋዊ ፈውስ ማለት ለስጋዊ ህይወታችን እንኳን ታመኑበት፣ አያሳፍርም። እግዚአብሔር አያሳፍረንም። ስለዚህ እግዚአብሔር ያለውን ቃል ያደርጋል። ሁለተኛው አእምሯችን ለማደስ የሚያስፈልገው መሳሪያ የእግዚአብሔር መንፈስ ነው። ኤፌሶን 5:18 ላይ ምን ይላል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህም ማባከን። ሌላው በጣም አስፈላጊ የሆነው ነገር የተሰጠን ለእኔና ለእናንተ የተሰጠን ነገር በህይወታችን ውስጥ መለኮታዊውን ነገር እንድንለማመድና በድል አድራጊነት እንድንሄድ የተሰጠን የእግዚአብሔር መንፈስ ነው። መንፈስ ቅዱስ ይባላል። መንፈስ ቅዱስ በእናንተ ህይወት ውስጥ አለ። መንፈስ ቅዱስ በእኔ ህይወት ውስጥ አለ። እግዚአብሔር ይመስገን። ቃሉን የሚያስተምረን፣ እንድንጸልይ ጉልበት የሚሰጠን፣ ለአገልግሎት ኃይል የሚሰጠን፣ የእግዚአብሔርን ፍቃድ እንድናውቅ የሚያደርገን፣ በስራችን ላይ ስንወጣ ምን ማድረግ እንደሚገባን፣ በህይወታችን ውስጥ ልንወስን የሚገባንን ነገር ሁሉ የሚያሳይ መንፈስ ቅዱስ። ሶስተኛው ነገር ይሄንን ተናግሬ አንድ ጨምሬ ጨርሳለሁ። ሶስተኛ አእምሯችን ለማደስ የሚያስፈልገን መሳሪያ ከእግዚአብሔር ጋር የማያቋርጥ ህብረት። የማያቋርጥ በሉኝ እስቲ። እስቲ የማያቋርጥ ህብረት በሉልኝ። አዎ፣ የማያቋርጠውን ህብረት ያዘጋጀልን እግዚአብሔር ራሱ ነው። ምን ይላል ዮሐንስ 15 ከቁጥር 1 እስከ 7? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲፈራ ያጠርበዋል። እናንተ ስለነገርኳችሁ ቃል ንጹሐን ናችሁ። በእኔ ኑሩ፣ እናንተም በእኔ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔ በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ይላል እግዚአብሔር ይመስገን። You see የሚያስፈልገን ነገር ምንድነው? ክርስቶስ ኢየሱስ በዚህ ቦታ ላይ የሚነገረው እንደ ግንድ ነው። እኔና እናንተ እንደ ቅርንጫፍ ነን። You see ይሄ relationship የቅርንጫፍና የግንድ ግንኙነት የማያቋርጥ ነው። ይሄው እነዚህን ቅርንጫፎች ታያላችሁ። ከዚህ ከግንዱ ጋር ግንኙነት አላቸው። ይሄ artificial ነው መሰለኝ፣ ይሄ የእውነት ከሆነ አላውቅም። እና ቅርንጫፉ የማያቋርጥ ግንኙነት ከግንዱ ጋር ስላለው የሚያስፈልገውን ምግብ፣ የሚያስፈልገውን ፈሳሽ ነገር ሁሉ ያገኛል። የሚያስፈልገውን ነገር ሁሉ ነው ከግንዱ የሚያገኝ። እኔና እናንተ የተጠራነው ወንድሞችና እህቶች ለህይወት፣ ለኑሮ፣ ለስራ፣ ለስኬት፣ ለኢኮኖሚ፣ ለሁሉም ነገር የሚያስፈልገን ነገር ሁሉ ግንዱ ጋር ነው ያለው። እኔና እናንተ ለፋን፣ ተሽከረከርን፣ ደከምን፣ ተንከራተትን። መንገዱ አንድ ነው፣ ኢየሱስ ነው። መንገዱ አንድ ነው፣ ኢየሱስ ነው። መንገዱ አንድ ነው፣ ግንዱ ነው። ሃሌሉያ! ግንዱ ውስጥ ነው ሁሉ ነገር ያለው። የሚገርም ነገር ነው ወገኖች ሆይ። ማን ነው ቅርንጫፍ ከግንዱ የማይቀበል፣ ምግብ የማይቀበል የትኛው ቅርንጫፍ ነው? ስለዚህ ወንድሞቼና እህቶቼ እግዚአብሔር አስተሳሰባችንን በእሱ አስተሳሰብ እንድናደርግ ከሚጠቀምበት አንዱ መንገድ ከቅርንጫፉ ከግንዱ ጋር ያለን ግንኙነት ነው። ስለዚህ ብዙ ነገሮች መልስ እዛ እያሉልን ለምን እንንከራተታለን? ደግሞ የሚገርመው ነገር ከክርስቶስ ጋር ህብረት ማድረግ ማለት ከጥበብና ከእውቀት ሁሉ ምንጭ ጋር መገናኘት ማለት ነው። ሃሌሉያ! የጥበብና የእውቀት ሁሉ ምንጭ ከሆነው ከክርስቶስ ጋር ህብረት ማድረግ ማለት ነው። አዎ፣ ያ ነው ከክርስቶስ ጋር መገናኘት፣ የጥበብና የእውቀት ሁሉ ምንጭ። እንዲህ ይላል ቆላስያስ 2:3 ላይ የተሰወረ የጥበብና የእውቀት መዝገብ በእርሱ አለና። ሃሌሉያ! የተሰወረ የጥበብና የእውቀት መዝገብ በማን ውስጥ አለ? በክርስቶስ ኢየሱስ ውስጥ አለ። በቃ የተሰወረ የጥበብና የእውቀት መዝገብ በክርስቶስ ኢየሱስ ውስጥ አለ። አዎ፣ እንደገና ምን ላይ ቆላስያስ 2 ለአለቅነትና ለስልጣን ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። በዚህ አሁን ምንድን ነው የምትፈልጉት? ዓለምን ሁሉ የሚያስከነዳ፣ ችግሮችን የሚፈታ፣ እንቆቅልሾችን የሚፈታ፣ ለሁኔታዎች መልስ የሚሆን፣ problem ኦችን solve የሚያደርግ ጥበብ በእኔ ውስጥ አለ። እግዚአብሔር ይመስገን። ጥበብ በእናንተ ውስጥ አለ። ሃሌሉያ! ይሄ ነው እምነት የሚያስፈልገን። ይሄ ጥበብ ነው በእኛ ውስጥ ያለው። ቅድም ያልኩት ዓለማትን ሁሉ የፈጠረው ጥበብ ነው በእኛ ውስጥ ያለው። ዓለማትን የፈጠረው ጥበብ ምንድን ነው? እኔና እናንተ አንዳንድ ጊዜ ችግር ሲቆምን ለምንድን ነው ቆም ብለን የጥበብን ጌታ የማንጠይቀው? ለምንድን ነው ከመንፈስ ቅዱስ ጋር የማንነጋገረው? መመለስ አለብን። መመለስ አለብን። የትም መሮጥ አያስፈልገንም። ጥበብ በእናንተ ውስጥ አለ። ሃሌሉያ! ምክንያቱም በእርሱ ራስ በሆነው በእርሱ በኢየሱስ ምን ብላችኋል? ተሞልታችኋል። አሜን አትሉኝም? ስለዚህ ችግሮች ያልተፈቱት አሁን በህይወታችሁ ጥያቄ ይኖራሉ። በስራ ቦታ ላይ ያሉ ጥያቄዎች ይኖራሉ። በትዳር ውስጥ ያሉ ጥያቄዎች ይኖራሉ። በግንኙነት ላይ ያሉ ችግሮች ይኖራሉ። የኢኮኖሚ ችግሮች ይኖራሉ። ጥሯቸው፣ ሁሉም መፍትሄ የሚፈልጉ ኢየሱስ መልስ ነው። ኢየሱስ መልስ ነው። እርሱም ደግሞ ያለው የሚያስፈልገው ህብረት ነው። You see ህብረት፣ ባለፈው ህብረት ነግሬያችኋለሁ። እግዚአብሔር ያለኝ ህብረት በጣም አስፈላጊ ነገር ነው። You see ህብረት እኮ አዳምና ሔዋን የወደቁት ህብረት ሲቋረጥ ነው። በሰላም በህብረት ውስጥ ሆነው በቃ እየተደሰቱ enjoy እያደረጉ የሚያስፈልጋቸውን ነገር ሁሉ እያገኙ ይኖሩ ነበር። ህብረት ግን ሲቋረጥ ሁሉ ነገር የተራቆተ ሆነ። ስለዚህ እኔና እናንተ የሚያስፈልገን ማመን፣ ከክርስቶስ ጋር ህብረት ያስፈልገኛል በሉ እስኪ። ድምፃችሁን ከፍ አድርጉልኝ። ከክርስቶስ ጋር ህብረት ያስፈልገኛል። ከግንዱ ጋር መጣበቅ ይገባኛል። የኔ መፍትሄ ያለው ከግንዱ ጋር መጣበቅ ነው። አረ ድምፃችሁ አይሰማም። የኔ መፍትሄ በሉ ከግንዱ ጋር መጣበቅ ነው። የኔ መፍትሄ በሉ ከጥበብ ጋር መገናኘት ነው በሉ። የኔ መፍትሄ በሉ ከእውቀት ጋር መገናኘት ነው በሉ። ሃሌሉያ። ታዲያስ ይሄ ነው የሚያስፈልገን። ሌላ ጥበብ አያስፈልገንም። ሌላ ነገር አያስፈልገንም። ሌላ ነገር ብናከማች ምንም ዋጋ የለውም። እንዲሁ ይላል ደግሞ ቆላስይስ 1 ከቁጥር 15 እስከ 16፣ አሁን ያልኳችሁ ጥበብ የሆነው እውቀት የሆነው ኢየሱስ ስለ እሱ ሲነገር እንደዚህ ይላል። እርሱም የማይታይ አምላክ ምሳሌ፣ የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና እርሱ ከፍጥረት ሁሉ በኩር ነው፣ ሁሉ በእርሱና ለእርሱ ነው ይላል እግዚአብሔር። አሜን። ይሄ ነው የሚታየው የማይታየው። አሁን የምናየው ይሄ ሁሉ የምናያቸው ነገሮች ማለት ነው። የማናየው ግን እዚህ አሁን እዚህ አካባቢ ላይ የማናያቸው በጣም ብዙ particle ኦች እንዳሉ ታውቃላችሁ። እጅግ በጣም ብዙ particles አሉ እዚህ አካባቢያችን ውስጥ፣ ውስጣቸው energy ያለባቸው በጣም ብዙ ብዙ particles አሉ። አንዳንዶቹ harmful ናቸው፣ ነገር ግን የኛ immune system ስለሚቋቋማቸው ነው። ግን ይሄንን የፈጠረ እግዚአብሔር ነው። እዚህ ጋር ይላላ የሚታየውንና ምንም ነው የማይታየው። ለዚህ ነው በቀደም ስናገር ስለ brain ስናገር ይሄ የማይታይ ነው፣ እዚህ ውስጥ ያለው የሚታይ አይደለም። በመሳሪያ ኃይል ነው የሚያየው፣ በአይን የሚታይ አይደለም። እሱን የፈጠረ ኢየሱስ ነው። እሱን የፈጠረ ኢየሱስ ነው። ምክንያቱም ምን ይላል መጽሐፍ ቅዱስ? ሁሉ በማን ተፈጥሯል? ድምጻችሁን ልስማ። ሁሉ በማን ተፈጥሯል? ሁሉ በማን ተፈጥሯል? ሁሉ ደግሞ ለማን ክብር ይሆናል? አዎ፣ ይሄንን እንደዚህ ስንል እናከብረዋለን። ሃሌሉያ። የኔ ጌታ እላለሁ፣ ጥበበኛ ጌታ ነው አለ። የኔ ጌታ እላለሁ፣ የእውቀት ጌታ ነው። የእውቀት ሁሉ ምንጭ ነው እላለሁ። ሃሌሉያ፣ ሃሌሉያ። የመጨረሻው ዲሲፕሊን። ዲሲፕሊን አእምሯችንን በእግዚአብሔር አስተሳሰብ ለመለወጥ ዲሲፕሊን ያስፈልጋል። ይሄም ደግሞ መጽሐፍ ቅዱስ የሚለው ነው። አንደኛ ቆሮንቶስ ከቁጥር 9 ከ24 እስከ 27 እንደዚህ ይላል፣ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ተመልከቱ፣ self control ማለት ሰውነቱን ይገዛል። እነዚህም የሚጠፋውን አክሊል ሊያገኙ ነው። ይሄ ጊዜያዊ አክሊል ለማግኘት ነው ሰውነቱን የሚገዛው፣ ሰውነቱን ዲሲፕሊን የሚያደርገው። እኛ ግን የማይጠፋው፣ የእኛ ግን የማይጠፋ ነው ካለ በኋላ፣ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ንፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። Self discipline። Self discipline መስዋዕትነትን ይጠይቃል። እንዳልኳችሁ በዚህ ክፍል ላይ አሁን እንዳያችሁት አንድ ሰው ወደ ሩጫ ሊሆን ይችላል፣ የትኛውም አይነት ስፖርት ሊሆን ይችላል። ያንን ሲያደርግ ጊዜውን መስዋዕት አድርጎ የሚበላውን ነገር በጣም ብዙ ብዙ መስዋዕትነት ነው የሚያደርገው። እንቅልፉን መስዋዕት አድርጎ እነዚህን ሁሉ መስዋዕት አድርጎ ነው የድሉ ባለቤት የሚሆነው። ልክ ይሄኛው አለ ለጊዜው ይጠቅማል፣ ለጊዜው ነው። ነገር ግን እኔና እናንተ ለዚህ አይምሯችንን ለመለወጥ ላለው ነገር በሙሉ ዲሲፕሊን፣ ሰዓት ዲሲፕሊን ማድረግ አለብን። አሁን ይህን ነገር መሆን አለብን። ይሄ የዘላለም ነገር ነው። የዘላለሙ ነገር ደግሞ ምድራዊውንም ነገር ጭምር የያዘ ነው። ሃሌሉያ! የዘላለም ነገር ሰማያዊ ነገር፣ የሚገርማችሁ ነገር ምድራዊውን ነገር ሁሉ የያዘ ነው። እኛ ግን በአቋራጭ ሄደን ምድራዊያን ነገር በእኛ መንገድ ልናገኘው እንፈልጋለን። እግዚአብሔር ግን ምድራዊውንም አዘጋጅቶታል። ሃሌሉያ! አስቀድማችሁ ጽድቁና መንግስቱን እሹ። ከዛ ምን ይላል? ሁሉ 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 ምን ይላል? በዚህ ዲሲፕሊን ውስጥ ጊዜም ብሰዋለት አይገባም፣ ፍቃዴን ብሰዋለት አይገባም፣ ስሜቴን ብሰዋለት አይገባም፣ self discipline ሊኖረኝ አይገባም። የተለያየ አይነት መስዋዕትነትን ይጠይቃል። ስለዚህ self discipline ለማንኛውም ነገር፣ የሚገርማችሁ ማንኛውም አይነት ነገር self discipline ይጠይቃል። በማንኛውም አይነት መንገድ ብትመለከቱ successful የሆኑ ሰዎች ሚስጥራቸው disciplined ናቸው። ማንኛውንም ሄዳችሁ አጥኑ። በመንፈሳዊ ህይወትም ውስጥ ብትመለከቱ የተሳካላቸው ሰዎች በጣም self discipline ናቸው። የጸሎት ጊዜ ያላቸው፣ ቃሉን የሚያነቡበት ጊዜ ያላቸው፣ ህይወታቸውን ይጠብቃሉ። ለቅድስና ህይወታቸውን የለዩ ናቸው። ለብዙ ነገር አይናችን በጣም ብዙ ክፉ ነገሮችን ለአይናችን መጸለይ አለ። አሁን እሱ ርዕስ አይደለም። አይናችን ራሱ በአይናችን ውስጥ በጣም ብዙ የሚገባ ነገር አለ። ያንን ራሱ መስዋዕት አላይም። እዚህ by the way አይናችን የሚታዘዘው አይምሯችን ነው የሚያዘው። አይናችን ራሱ እንዳያይ የሚያደርገው አይምሯችን ሲያምንበት ነው። አላይም ሲል ጽድቅ ያልሆነ፣ ቅድስና ያልሆነ የሚያረክስን ነገር ማለት ነው። ይሄ ሁሉ ታዲያ self discipline የሚጠይቅ አይደለም? ያለ self discipline፣ self discipline ደግሞ ባለፈው ልማድ ነው ብያለሁ። ልማድ በአንድ ጊዜ የሚመጣ ነገር አይደለም። ልማድ የሆነውን መሰብሰባችሁ ምን አታድርጉ ይላል። ልማድ የሆነው መሰብሰባችሁ ምን አታድርጉ ይላል።
አታቋርጡ፣ ቀጥሉት፣ ቀጥሉት፣ ሁል ጊዜ አድርጉት ያን ነገር። ለምንድን ነው ሁል ጊዜ ያንን ነገር ሲያደርጉ የእግዚአብሔርን ባህሪ እንደሚይዙ እግዚአብሔር ስለሚያውቅ። እዚህ self discipline በጣም አስፈላጊ ነው። አንደኛ ጢሞቴዎስ 4 ከ7 እስከ 8 ምን ይላል? እግዚአብሔርን ለመምሰል ራስህን አስለምድ፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል ይላል። ሃሌሉያ። እግዚአብሔርን ማስለመድ። አንድ በጣም ያየሁት የሚገርማችሁ ነገር አንድ ultimate fighter ናት። Ultimate fighter ማለት ምንድን ነው? ይሄ ሁሉም ነገር ያለበትን የሚጫወቱ ማለት ነው። Kick boxing፣ ካራቴ፣ boxing፣ ሁሉ ነገር ያለበት ultimate fighting ነው። እና ያቺ ሴት ሻምፒዮን ናት። በዚህ በ ultimate fighting የሴቶች ሻምፒዮን ናት። እና አሁን ኪሎዋን ዝቅ አድርጋ ከሌላ በእሷ ባላት ሚዛን ነው ሻምፒዮን የሆነችው። ካላት ኪሎ ወርዳ ሻምፒዮን ለመሆን ሌላ ደግሞ belt ለመውሰድ ፈለገች። እና ያቺ ሴት የእሷን documentary ተመልክቼ ነበረና አህ ነው ያልኩት። ወገኖቼ ታውቃላችሁ፣ ሙቅ ውሃ ውስጥ ኪሎዋን ለመቀነስ በጣም በጣም ኪሎዋ መውረድ አለበት። እያለቀሰች እንባዋ እየወጣ አይኔ እያየ እንባዋን እያፈሰሰች በሙቅ ውሃ፣ በጣም ኃይለኛ ሙቅ ውሃ ስትገቡ ኪሏችሁ በጣም በጣም ያልባችኋል። በጣም ነው ኪሎ የምትወርዱት። እና እያለቀሰች ለዛ ዓላማዋ በቃ እዛ ውሃ ውስጥ ስትቀቀል አየዋል፣ belt ለመውሰድ። እንደዚህ አይነት ዲሲፕሊን። እኔና እናንተ ታዲያ ለዚህ ለማያልፈው ዘላለማዊ ለሆነው ለሚገነባን፣ ለሚጠቅመን፣ ለሚረዳን፣ ለአሁኑም ቢሆን ለሚመጣው ለሚጠቅመን self discipline ያስፈልገናል ወይስ አያስፈልገንም? ስለዚህ ድክመታችን አንዱ ይሄ አይመስላችሁም? እና ታርሜያለሁ፣ አሁን ታርሜያለሁ፣ እናንተን አልልም፣ ታርሜያለሁ። Self discipline መሆን አለብኝ። በእግዚአብሔር ዘንድ ዲሲፕሊን ያለኝ ሰው መንፈሱ ደግሞ ዝግጁ ነው። እግዚአብሔር ይመስገን። ሳታቋርጡ ጸልዩ ይላል አይደል? ሳታቋርጡ ጸልዩ። ለምንድን ነው ሳታቋርጡ መጸለይ የሚገባን? ምክንያቱ ሁል ጊዜ ያንን ነገር ልንለማመደው የሚገባ ነገር ነው ማለት። ለምንድን ነው? እግዚአብሔር ሁል ጊዜ እየጸለይን ነው ስንሄድ ህይወታችን እንደሚሆን ያውቃል። አንድ ቀን ጸልዩ ነው የተባልነው? ሁለት ቀን ነው የተባልነው? ሶስት ቀን ነው የተባልነው? ስንት ጊዜ ነው የተባልነው? ሳታቋርጡ ክርስቶስ እስኪመጣ ድረስ። ሃሌሉያ። ተግታችሁ ይላል፣ ተግታችሁ ጸልዩ። ስለዚህ ወገኖቼ ሆይ በዚህ ብዘጋው በጣም ደስ ይለኛል። Self discipline። ስለዚህ የአእምሯችን መታደስ አስፈላጊ አይመስላችሁም? ኑሯችሁ እንዲለወጥ ትፈልጋላችሁ? ህይወታችሁ እንዲለወጥ ትፈልጋላችሁ? ኑሯችሁ እንዲለወጥ ትፈልጋላችሁ? አገልግሎታችሁ እንዲለወጥ ትፈልጋላችሁ? ኢኮኖሚያችሁ እንዲለወጥ ትፈልጋላችሁ? ጥሩልኝ፣ ሌላ የቀረ ነገር አለ? ግንኙነት፣ ከሰው ጋር ያለ ግንኙነት እንዲለወጥ ትፈልጋላችሁ? ሁሉ ይለወጣል።
አሜን።
ድምፃችሁን ልስማ። ሁሉ ይለወጣል። አሜን። ለሚያምን ሁሉ፣ ድምፃችሁን ልስማ። ለሚያምን ሁሉ ኃይልን በሚሰጠኝ በክርስቶስ፣ ኃይልን በሚሰጠኝ በክርስቶስ፣ በኃይልና በብርታት አይደለም።
ይቻላል።
በምኔ ነው? በኃይልና በብርታት አይደለም። በምንድን ነው? ይሆንላችኋል። ተነስተን እንጸልያለን። እጸልይላችኋለሁ። በእውነት አምነን ሁላችን ተባብረን በእምነት እንቆማለን። ወገኖች እንጀምረዋለን ይህንን ህይወት። እግዚአብሔር ይመስገን። አንድ ተብሎ ነው የሚነገር። By the way አይናችሁን ከፍታችሁ ብታደምጡኝ ትችላላችሁ። ሁለት ምስክርነቶች የሰማሁት ስላለኝ በጣም ደስ ብሎኛል። ያለፈው ሳምንት ስለዚህ ተግታችሁ ስለመጸለይ ብዬ አሁን ነግሬያችኋለሁ። ተግተን በቃ ሳናቋርጥ ልንጸልይ ልማድ ልናደርገው ይገባል ጸሎትን የሚል። እና አንድ ሰው ሲመሰክርልኝ ምን አለ? ያን ጊዜ ስለ ጸሎት ስትናገር ተግተን መጸለይ እንደሚገባን፣ ዲሲፕሊን እንደሆነን፣ ሁል ጊዜ ይህንን ነገር ልማድ እንደሚገባን ስትናገር፣ አንተም ደግሞ ይህንን ነገር ተለማመድኩ ስትል፣ በቃ ይህ ነገር እኮ ጸሎት በቃ በህይወቴ ውስጥ ጠፍቶ ነበር። በየዕለቱ በየጊዜው አልጸልይም ነበር እና እግዚአብሔር ሆይ ትረዳኛለህ ብዬ ወሰንኩኛል። እና ከወሰነ በኋላ ያለፈው ሳምንት ሳገኘው 7 ቀን ደርሻለሁኝ። እንደው ስላገኘው ነው እንጂ የምናገረው ይህንን ነገር እንደው ጨርሼ እንደው ትንሽ በደንብ ቆሜ ብነግርህ ደስ ይለኝ ነበራል። ስለዚህ እግዚአብሔር ይመስገን። ሌላም ደግሞ አንድ ሰው እንደዚሁ ይህንን ግንኙነቱን ማለት ጸሎትን በሚመለከት ማለት።